በቃ ሁሉ ነገር ተትቶ ወደ No More ተሄዶ ነበር። የ No More ተሰላፊ ነው ምናምን ነው አማራው የነበረው። ከዛ ሲመጣ ውጤቱ እንግዲህ ይሄ ነው።
ለሰብአዊ መብት እንቆረቆራለን የሚሉ ዓለም አቀፍ ድርጅቶችን በአንድ ወገን በማዘንበል መክሰስ ይቻላል ወይ?
ሰዎችን ሁላ በስም ጠቅሶ የጦር ወንጀለኛ የሚያደርግ ነው እንዳለ ሁሉ ነገር የደፈደፈው በአማራ ኃይሎች ነው። እኛም በአማራ ኃይሎች ላይ ነው የደፈደፍ ነው እያሉ ከሆነ ሴትዮ አላውቅም።
መንግስት እንዴት የሚያዩ ይመስልሻል ይህንን ሪፖርት?
የአማራ ኃይሎች እንደ አማራ cause ኣቸውን ይዘው በ international ማህበረሰቡ ዘንድ ማቅረብ አለመቻላቸው ነው ያመጣው ችግር። መከላከያ ሰራዊት አባላት ምንም አይነሱ።
ጭራሽ ስለነሱ አልተነሳም።
እንደውም አልኩ እኮ ተዋናይ ነበሩ እንዴ? አሁን እኮ አንዳንድ ኃይሎች እንደውም የኢትዮጵያ መንግስትን እየተጠራጠሩ እንደዚህ አርጉልኝ ብሎ ተናግሮ ነው አይነት፣ ያው ማንንም አናምንም አሁን nowadays ከፖለቲካችን እንትን የተነሳና።
ጽንፈኛ የሚል ቃል በጣም በተደጋጋሚ ይጠቀማል። እንደውም እየለየ የአማራ ጽንፈኛ፣ ማንን ነው ይህን ጽንፈኛ አካል ብሎ የሚጠራው ይመስልሽ?
ፈሪ ነው ብአዴን እንደምታውቀው፣ ወይም የአማራ ብልጽግና በጣም ፈሪ ናቸው። አላውቅም እንዴት እንደሆነና ፈሪ ደግሞ ዋናው መለያው የወደቀ አካልን መቀጥቀጥ ነው። የፈሪ እንትን በወደቀ ላይ ምሳር መሆን እንጂ የቆመን ይፈራል። በዚህ በወልቃይት ጉዳይ ላይ completely አይለያዩ። እሱን ያስረግጭ ይነግራሉ። ምንም አይለያዩ፣ ተመሳሳይ አቋም ነው ያላቸው። ስለዚህ ይሄ ህወሓትን የሚረዳው ውሳኔ አይጠላውም። ይሄ መንግስት የአብን ልምጥምጥነት ነው። አሁን አብንም ከመጣ በኋላ የአብን መልመጥመጥና የብአዴን ስንፈት ያመጣው አካል ነው ፋኖ።
የመግለጫዎች ጋጋታን ብለው በዚህ መሀል አንድ የመስዋዕት በግ የሆነ አካል ያለ ይመስለኛል።
አማራው ራሱንም ሲከላከል ጽንፈኝነት ነው። ትርክቱንም argue ሲያደርግ ጽንፈኝነት ነው። እንደዚህ በሚዲያም የሚደረግብኝ ነገር ልክ አይደለም ሲል ጽንፈኝነት ነው። ልክ የሚሆነው አማራው ዝም ብሎ ሲሞት ብቻ ነው። የአማራ ጽንፈኛ የሚባል በእውነቱ መሬት ላይ የለም። ራሳቸውም ልቦናቸው ያውቃል። ካለ እንኳን የአማራ ግራ የተጋባ ነው ያለው። የብአዴን ወይም የአማራ ብልጽግና የሚዲያ ተቋማቱ፣ የፖለቲካ ክንፉም የፈለከውን ጥቀስ፣ ከዛ የሚመጣ ሁላ ግራ ገባ። ወለጋ ላይ አማሮች እየተጨፈጨፉ እኮ የወለጋ አስተዳዳሪዎች የሚያላግጡትን ልግጫ ሁላ እኮ ነው እያመጣ የሚለጥፈው አሚኮ። ብአዴን ችግር ኖሮበት አይደለም በፋኖ ለመቀጥቀጥ፣ ኧረ ምንም ምንም ችግር የለበትም እኮ ብአዴን። ነግሬያለሁ ቅድም፣ አላማ do and do not አያውቅም። ስለዚህ ምንም ያደርጋል ችግር የለም። ግን አሁን ችግሩ ምንድነው? ሊያረግ ሲሄድ ህዝቡ እንደዚህ ነው የሚሆነው። በአብን አፍና በአማራ ብልጽግና አፍ የተከተተ አሰልች ቃል አለ። ህዝባችንን ማህበራዊ ረፍት ለመንሳት፣ ማህበራዊ ረፍት ለመንሳት አይደለም፣ ከተቻለ ለማጥፋት ነው፣ ከተቻለ አከርካሪ ለመስበር ነው። እነሱ እንደዛ ነው የሚናገሩት። ምንድነው ማለት እንትን ማልመጥመጥ።
ሰላም እንደምናላችሁ ውድ የኢትዮ ንቃት ቤተሰቦች፣ ሳምንታዊ ፕሮግራማችንን ጀምረናል። መስከረም አበራና ማደገፋ ዛሬም በተመረጡ ርዕሰ ጉዳዮች ላይ የተለያዩ ትንታኔዎችን ወደ እናንተ እናቀርባለን። እናንተም እንደተለመደው እስከ ፍጻሜው ድረስ ከኛ ጋር በመቆየት ትከታተሉን ዘንድ በአክብሮት ጋብዘናችኋል። መስኪ እንዴት ነሽ?
ደህና ነኝ።
ሰላም ነው።
ሰላም።
በሳምንት የተወሰኑ ቀናቶች እንግዲህ እንደዚህ ያሉ ፕሮግራሞችን እያደረስን እንደሆነ ይታወቃል። ዛሬም ያንኑ እናደርጋለን። ዛሬ በዋናነት ምንጃር አካባቢ የተፈጸመውን ጥቃት አስመልክተው የወጡ ሶስት ተከታታይ መግለጫዎች አሉ። እሱን ነው በስፋት የምንዳስሰው። ነገር ግን እንደው እንደ መግቢያ እንዲሆነን የሆነ ነገር ብሎ ለማለፍ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ያወጡት መግለጫ አለ። በደንብ የተደራጀ 240 ምናምን ገጽ የሚሆነው መግለጫ አለ እና እሱን መግለጫ እንደው በወፍ በረርም ቢሆን ቃኝተን ነው ለማለፍ ያክል፣ የወጣውን ሪፖርት ግን ስታዩ እንዳጠቃላይ ከዚህ በፊትም ከወጡ ሪፖርቶች አንጻር ምን የተለየ ነገር አገኘሽበት? እንዳጠቃላይ ምን ማለት ይቻላል በሪፖርቱ ላይ?
ጥሩ እንትን ነው፣ ስፋቱ በጣም ገጹ በጣም ብዙ ነው። 200 ምናምን የኢትዮጵያ ውስጥ አሉ እከታተላለሁ ሪፖርቶችን ረስቼ ካልሆነ እንደዚህ ብዙ አይቼ አላቅም። ገጹ በጣም ብዙ ነው። Which is ደግሞ የሚያተኩረው nationwide አይደለም፣ በሀገር ደረጃ አይደለም።
ምዕራብ ትግራይ
ዞን ናት፣ በአንዲት ዞን ምዕራብ ትግራይ ነው እነሱ ያው የሚሉት። ቦታው ያው አወዛጋቢ ቦታ ነው፣ ግን ያው ይታወቃል የት ምንን ሊሉ እንደፈለጉ። ወልቃይት፣ ሁመራ ምናምን ቦታዎችን ነው። እዛች ቦታ ላይ የተደረገ ነገር ነው። ግን 200 ምናምን ገጽ ነው። አንዱ እሱ ነገር ትንሽ ገርሞኛል። ብዙ ነው።
ከዚህ በፊት በህወሓትን የጦር ወንጀል ሰርቷል ብለው ባወጡ ሪፖርቶች ላይ ለማነጻጸር ሞከረ፣ የሀያ ምናምን ገጽ እንደዚህ ነው። በጣም difference አለው።
የማይካድራውን በጣም ጉድ ያስባለ በጣም በጣም በአሰቃቂነቱ በጣም እንትን ነው። ግን እሷን ዝም ብለው ብዙም እንደዚህ እንደዚህ extensive አይደለም። ለማንኛውም በሀገር ደረጃ ራሱ ቢያወጡ አሁን ሶስት ኦሮሚያ፣ አማራ ምናምን ክልል ብለው እኮ አውጥተው ያውቃሉ። የሰብአዊ መብት አያያዝ ግን እንደዚህ አይነት extensive አይደለም። እና ምናልባት እንደው እንደ እንትን የምትይዝላቸው የጦርነት ላይ የሚደረግ ሰብአዊ መብት ጥሰት ላይ ህጉም አለ፣ international ህጉም serious ነው፣ በጣም ያተኩራል። እሱ ይገባኛል። እሱን እየተረዳው ግን still ብዙ ነው፣ extensive ነው አሁንም። እና ይሄ የሚያሳይ በጣም ፖለቲካዊ፣ እንግዲህ እነዚህ ዓለም አቀፍ የሰብአዊ መብት ተቋማት ሰብአዊ ነው፣ የሰብአዊ መብት ተልእኮ ነው ያላቸው ነው የሚባለው። በእርግጥ ግን ፖለቲካዊ motive የላቸው ማለት አይቻልም። አሜሪካ ያው በሁሉም system working ናት እንግዲህ፣ እና ምንድን ነው በዛ ነው system በዓለም ላይ system ትዘረጋለች። በዛ system ሁሉ ነው operate የምታደርገው። እንደሚታወቀው system working power ነች ነው የሚባለው። እና ያው የእሷ እንትኖች ናቸው፣ እሱም የሚታወቅ ነገር ነው። እና ፖለቲካዊ እንትን የለውም ማለት አልችልም እኔ። እና ፍላጎታቸው አንዳንድ ቦታ ላይ በጣም፣ አንዳንድ ቦታ ላይ ከናካቴው፣ ግን ጉዳዩ የሰብአዊ መብት ጉዳይ ነው ሁለቱም። እና አንዳንድ ቦታ ላይ ምንም ምንም ነው የማይሉት። አሁን ለምሳሌ መተከል ላይ፣ ወለጋ ላይ ምናምን እጅግ በጣም አሰቃቂ፣ ለሆነ ጊዜ ዓለም የሚያፍርበት፣ እነሱ ራሳቸው የሚያፍሩበት ነው። ግን ምንም አይሉም። የሰብአዊ መብት ጥሰት የሰብአዊ መብት ጥሰት ነው ሁለቱም። ግን ቅድም እንዳልኩት ጦርነትም ሲኖርና ሰብአዊ መብት ጥሰት ሲኖር አንድ ላይ ክብደት እንዳለው ይገባኛል። እሱን ሳላቀርቻለም still extensive ነው። ያ እንግዲህ ምን ያሳያል ሲባል ሪፖርት መደረጉ በጣም ጥሩ ነው። ሰብአዊ መብት ጥሰት ሪፖርት መደረጉ ቆንጆ ነው። በደንብ የሚያበረታታ ጉዳይ ነው። ለሁሉም ይሁን ነው የኔ እንትን እንጂ ጥሩ ነው። Extensively መታየቱ መልካም ነው። ውስጡን በደንብ ያው አንብበን ጨርሰን አሁንም ባየነው መጠን የተወሰነ እንገባበታለን። አንዱ ለየት ያለብኝ ነገር እሱ ነው። በጣም ስፋቱ፣ extensive መሆኑ፣ ጥልቀቱም እንደዛው ምናምን። እና ከጥልቀቱ ጋር አብረህ ስትሄድ ደግሞ ምን አለ፣ የግለሰቦችን ስሙን ላይ እያነሳ እከሌ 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 በጦር ወንጀል መከሰስ አለበት ይላል። እነዛ ሰዎች ደግሞ በዚህ ማለት እኔ እንዳለ እንትኑን ሳየው ወደ የትግራይ elite ኦች፣ የትግራይ ሕዝብ በዛ በጦርነቱ መጎዳቱ እንዳለ ሆኖ ማለት ነው። ያ ሁልጊዜም የታወቀ ነገር ነው። ጦርነት ሲኖር የጦር ወንጀል አለ። ጦርነት ሲኖር rape አለ። በጦርነት ላይ በጣም ሴቶች ተጎጂ ናቸው የሚባለው፣ ህጻናት። ለዚህ ነው ሁልጊዜም ጦርነት ካለ rape አለ። Gang rape፣ mass rape አለ በጣም በሴቶች ላይ፣ በወንዶቹም ላይ mass detention ደግሞ አለ። ወንዶችን ደግሞ ብቻ ጾታን የለየ የተለያየ experience የምታደርገው ነገር expected ነው፣ ይከተላል። በጣም የሚያሳዝነው ጦርነት አይደረግ የሚባለውም ለዚህ ነው። እሱ ጉዳቱ ምናምኑ እንዳለ ሆኖ ማለት ነው። ሪፖርት መደረጉም በጣም ደስ የሚል ነገር ነው፣ ጥሩ ነው። እሱ አይደረግ ማለት መባሉ አይደለም። ግን አሁን ይሄ extensive የሆነውን ነገር ስታየው በጣም ጥልቀቱ ምኑ የትግራይ አክቲቪስቶች፣ ፖለቲከኞች፣ lobbyist group ኦች ምናምን የትግራይ interest ያላቸው በአጠቃላይ የትግራይ ኃይሎች እላቸዋለሁኝ እኔ፣ እነሱ ምን ያህል ስራቸውን ጠንቅቀው የሚሰሩ አካላት እንደሆኑ ነው የሚያሳየው። ነገራቸውን ወደ ዓለም አቀፍ ማህበረሰብ የማቅረብ፣ የማሳየት፣ በሆነው ልክም አንዳንዴም ከሆነውም በላይም አድርገው እስኪ እንዲቀርብላቸው የመወትወት ነገር አለ። እና የነሱ hard working፣ ይሄ የነሱ ጠንካራ ሰራተኝነት፣ የዲፕሎማሲው በተለይ የ activism ኡ ውጤት ነው ብዬ ነው የማስበው። ይሄ የገጹን ብዛት በለው እንደዚህ በተለይ አሁን ኮሎኔል ደመቀን ስታነሳ፣ ኮሎኔል ደመቀ እኮ ይሄ የአማራው ኃይል ደግሞ በተቃራኒው አሰላለፉ ስታየው ይሄ የትግራይ ኃይሎች አሉ፣ የአማራ ኃይሎች አሉ፣ በዚህ በወልቃይት ላይ የሚከራከሩና በተቃራኒ ስታይ የአማራ ኃይሎች የተከሰሰው ሰው ኮሎኔል ደመቀ ማለት ነው እንደ hero የሚታይ ሰው ነው። ለዛ የአማራ cause እኮ አለው እዚህ ጋር፣ ለዛ cause ዋነኛ ሰው ህይወቱን የሰጠ ምናምን ነው። ከህወሓት ጥይት በተአምር የተረፈ ሰው ነው። እሱ መትረፉ ለህወሓት ራስ ምታት ነው። ፖለቲካዊ ገጹን ስናየው፣ ሰብአዊ መብት ገጹን ሳይሆን ፖለቲካዊ ገጹን ስናየው ይህ ሰው ህወሓቶች ስልጣን ይዘው፣ የፌዴራል ስልጣን ይዘውም ያልቻሉት ሀሳብ ይዞ የተነሳ ሰው ነው። ሰውየው እንደ ሰው ግለሰብ ነው፣ ምንም የተለየ super human አይደለም። ግን ይዞት የተነሳውን ሀሳብ በዛ ምክንያት ነው ከስልጣን እስከ መውረድ የተደረሰው። ያችን ግን ህወሓቶች አይረሷትም እና ሰውየውን እኔ እንደ መበቀልም አሁን ሊቆጥሩት ይችላሉ ብዬ ነው ማስበው። እንደዚህ ማስከሰስ መቻላቸው በጦር ወንጀለኝነት በአረመኔነት ነው። እንግዲህ አሁን really ያ ነገር ይወክላል ወይ አማራ ኃይሎች ስላልሰሩ ነው ብዬ ነው ማስበው። ትክክለኛ የሰውየው ገጽ ያ ነው ወይ? አማሮቹ ቢሰሩ ኖሮ at least balanced የሆነ ነገር ማምጣት ይቻል ነበር። ግን ሽምጥጥ ያለ ሪፖርቱን ስታየው የአንድ አካልን የአንድ ወገንን cause ብቻ በጥልቅና በስፋት የሚያይ ነው። አሁን ጥልቀትና ስፋት ብዙ ጊዜ አብሮ አይሄድም። አንድ ነገር በጥልቅ ሊሄድበት ካልክ አይሰፋም፣ extensive አይሆንም። እነሱ ግን ሁለቱንም unnatural የሆነ ነገር ነው እንግዲህ የተፈጥሮ አይደለም፣ ግን በቃ በጣም ሰራተኞች ስለሆኑ ጎበዞች ስለሆኑ እሱ ማድረግ ችለዋል። እኔ እሱን ነው በጣም የማየውና ሁለት ነገር ነው። ሌላው ነገር ሶስተኛው ደግሞ ትንሽ odd የሆነብኝ Human Rights Watch እና አምነስቲ አንድ ላይ፣ ሁለቱ አንድ ላይ ሆነው ያወጡት ሪፖርት ነው። ገጥሞኝ አያውቅም።
ወይ የኔ ልምድም limitation ይሁን አላውቅም፣ ግን ብዙ ሪፖርቶችን ያነባለሁ። የተለያየ ቦታውን የሩዋንዳም የምን genocide ላይ የ reading interest ኤም ነው፣ አነባለሁ እና እሱ ላይ አይቼ አላቅም። በጥምር የተሰራ ሪፖርት አይቼ አላቅም። ሌላው እንዲህ በሌላም በኢትዮጵያም በሌላም በማነባቸውን የሰብአዊ መብት ሪፖርቶች እከሌ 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 ተብሎ ስም ተጠርቶ ምናልባት ሩዋንዳ ላይ አንዳንድ አልፎ አልፎ ሰዎች ሲጠሩ ገጥሞኛል እንጂ የሰው ስም እንደዚህ ተጠርቶ እንትን ማለቱ የሚገርም ነው። ሌላው ሶስተኛው የገረመኝ ነገር ደግሞ ምንድን ነው? ልክ ጦርነቱ የአማራ ኃይሎች እና የትግራይ ኃይሎች ብቻ ያደረጉት ወይም ደግሞ የአማራ ኃይሎችና የትግራይ civilian ብቻ ያደረጉት ነው የሚመስለው። በአማራ ታጣቂዎችና በትግራይ civilian እና የአማራ ታጣቂዎች abuse እያደረጉ እነዛ ደግሞ ዝም ብሎ የሚጠቁ ብቻ አይነት ነው የሪፖርቱ መንፈስ። እሱም ገርሞኛል። በዛም side አለ የተሰራ እንትን balance የለውም። አንደኛ እንደሱ በል በሁለቱ contender ኦች መሀል፣ ሌላው በዚህኛው side ራሱ ህወሓትን ለብቻ አድርገው በተቃራኒው ደግሞ ብታይ የአማራ ሚሊሻ፣ የአማራ ፋኖና የአማራ ልዩ ኃይል ብቻ አይደለም የጦርነቱ ተዋናይ የነበረው። እንዳለ መርገሙ ግን የወረደው እነሱ ላይ ነው። አንደኛ መርገሙ ራሱ ከነማን የተሰበሰበው? ከሱዳን እነዚህ ሳምሪ ተብለው ማይካድራ ላይ ያን ሁላ ወንጀል ሰርተው የሄዱ ሰዎች አሁን የ information ምንጭም ተደርገው አይቻለሁ። እሱ አለና ብቻ ይሄኛው አራተኛ ነጥቤ ደግሞ ይሄ ነው። ልክ ጦርነቱ የሚመስለው የትግራይ ኃይሎች ቁጭ ብለው፣ የትግራይ civilian ኦች ቁጭ ብለው ያው ይጠቃሉ። Of course civilian ይጠቃሉ በጦርነት፣ ግን ነገሩ እንደዛ ነው የሚመስለው። Western ትግራይ ውስጥ የትግራይ ኃይሎች ዝም ብለው ቁጭ የሚሉ civilian፣ በሌላ አንጻር አማራው ታጥቆ ሄዶ civilian ኦቹን የረሸነ ያጠፋ ምናምን ነው እንጂ የሚመስለው እውነታውን ለማያውቅ ሰው እንደዚህ በሁለት side የተደረገ ጦርነት፣ እንደውም አማራው ያልተዘጋጀ የደመ ነፍስ ዝም ብዬ ከምሞት ብሎ ያደረገው አይመስልም። በጣም heavily የታጠቀው አማራው ተደርጎ ነው። ግን heavily የታጠቀው ማነው ይታወቃል። እስከ አፍንጫ ታጥቆ በቡድን መሳሪያ በጣም በታሰበበት ትጥቅ የመጣው ማን ነው ይታወቃል። ልክ ይሄኛው story ለማን ተሰጠ? ለአማራው ተሰጠ። አሁን ይሄ ሁሉ overall የሚያሳይ ምንድን ነው? የአማራ ኃይሎች እንደ አማራ cause ኣቸውን ይዘው በ international ማህበረሰቡ ዘንድ ማቅረብ አለመቻላቸው ነው ያመጣው ችግር ነው። አሁን የትግራይ ፖለቲከኞችን ያደንቃሉ ማለት አደንቃለሁ ስል እወዳለሁ ማለት አይደለም። አካሄዳቸውን ግን አደንቃለሁ። አንዳንዴ መውደድ የለብህም የግድ ለማድነቅ። እነሱ cause ኣቸውን ይዘው ሌት ተቀን ሳይሉ ሲሰሩ የአማራ ኃይሎች ምን ነበር የሚያደርጉት? No more ነበር የሚሉት። No more ይበሉ ሽላገር ነው okay። ግን በቃ ሁሉ ነገር ተትቶ ወደ no more ተሄዶ ነበር። የ no more ተሰላፊ ነው ምናምን ነው አማራው የነበረው። ከዛ ሲመጣ ውጤቱ እንግዲህ ይሄ ነው የሚሆነው። እና በአጠቃላይ ማየው የአማራ ኃይሎች የፖለቲካ ስንፈት፣ የዲፕሎማሲ ስንፈት፣ የ lobby ስንፈት cause ኣቸውን በደንብ ማሳየት ስላልቻሉ እነዚህ እንትኖች ደግሞ ያሳያቸውን ይዘው ነው የሚያወሩት። ምዕራባውያን በጣም የተካኑበት በዚህ ነው። በምንድን ነው በማዘንበል። እነሱ እውነት የሚመስላቸው ቀድሞ የነገራቸው ሰው ነው። አንተ ካልተናገርክ አንተ ጋር እውነት የለም። እውነታቸውንም ነው እነሱ የሚሉት በማስረዳት በመናገር ያምናሉ። እና አማሮቹ የሉም፣ አሁንም ዛሬም የሉም እንኳን ያኔ። እና በዛ ምክንያት እንደዛ አድርጌዋለሁ overall እንትኑ መንፈሱ።
ግን ከዚህ በፊት ካወጧቸው ሪፖርቶች አንጻር የተጠቀሟቸው ምንድን ነው ሁኔታውን በትክክል የተፈጠረውን ነገር ለማወቅ የተጠቀሟቸው mechanism ኦች almost ተመሳሳይ ናቸው። ብዙ ሰዎችን interview ያደርጋሉ። ምናልባት የተወሰነ ነገር ሊኖር ይችላል። Leading የሆኑ question ኦች ሊጠይቋቸው ይችላሉ። እሱን እንደ አንድ ገደብ ይዘን ሊመጣ የሚችለው finding ላይ ግን ተመሳሳይ ነገር ነው የሚጠቀሙት። ሰዎች ይጠይቃሉ። ከበዛ ደግሞ የሳተላይት image ኦችን ይጠቀማሉ። እዚህ አሁን ያወጡት ሪፖርት ላይም ከሐምሌ ጀምሮ ደግሞ ህወሓት በገባባቸው የአማራ ክልሎች ላይ እንደዚህ ነገር አድርጓል ብለው ሪፖርት ያወጡ ጊዜ የተጠቀሙት mechanism ተመሳሳይ ነው እና እንደዚህ ተመሳሳይ mechanism እየተጠቀሙ ሪፖርት የሚሰሩ ለሰብአዊ መብት እንቆረቆራለን የሚሉ ዓለም አቀፍ ድርጅቶችን በአንድ ወገን በማዘንበል መክሰስ ይቻላል ወይ? አሁን ያልሽው አንቺ የአማራ ኃይሎች ስንፍናቸው ነው ብሎ እነሱን መውቀስ እያለ በነዛ ኃይሎች እጅ ጥምዘዛ ተደርጎባቸዋል ብሎ ማለቱ ይህን ያህል አሳማኝ ነው ወይ?
ተጠምዝዟል አላልኩም። ተጠምዝዟል ሳይሆን cause ኣቸውን ይዘው ቀርበዋል። አሁን እኔ ለምሳሌ እንበልና እኔ victim ነኝ ብዬ ልቅረብ፣ አንተ researcher ነህ። Victim ነኝ ብዬ ስቀርብ የምልህን ነው የምትሰማው፣ ምንም በአንተ ፍርድ የለም። እኔ ምለው ግን ምን ያህል እውነት ነው የሚለው የምታጣራው በሌላውም side ሄደህ balance አድርገህ ነው አይደለ? አሁን ያንን ነው የምለው። Balance የሚደረግባቸው የሉም። አሁን response ሰጠ የተባለው የአማራ ክልል የሚያስቅ response ነው የሰጠው። አንደኛ response ቢሰጡም እንደ ትግራዮቹ ጠንካራ አይደሉም፣ goal oriented አይደሉም። እንዴት twist ሊደረግ ይችላል information ኑ የሚለውን ሁላ ነው የሚያዩት የትግራይ እንትኖች በነገራችን ላይ።
እና even አሁን ምን ይላሉ መሰለ፣ even informant ሁሉ ልክ እንዳልሆነ፣ ሁሌ ልክ ላይሆን ይችላል የሚለውን ላሳየ። ከሱዳን ለምሳሌ ማይካድራ ላይ ጨፍጭፎ የሄዱ ወጣቶች ሳምሪዎች ተብለው ስማቸው ወጥቷል። ራሱ Human Rights Watch አውጥቷል። ሳምሪዎች ብሎ አልፏቸዋል። በቃ የት ናቸው ሳምሪዎች? እነዚህ ሳምሪዎች information ለመሰብሰብ right person ናቸው ወይ? አንዳንዴ እኮ right person መምረጥ አለብህ። ገለው የሄዱ ሰዎች ምንድን ነው ሊሰጡ የሚችለው information? ይሄንም አይመርጡም። እነሱንም ነው ሱዳን ይላሉ። እንግዲህ ሱዳን ሄደው ሳምሪዎችን ካልጠየቁ እነሱ eligible ስላልሆኑ እነሱን አልጠየቅንም፣ ሌሎች ስደተኞችን ነው፣ ሌሎች ተፈናቃዮችን ነው ማለት ነበረባቸው። ግን ሱዳን ከተባለ የሚያደምጥ ሰው ደግሞ ሳምሪዎችም ሊሆኑ ይችላሉ ማለት እኔ ልክ ነኝ ብል አየህ፣ እንደዛ ለማለት ፈልጌ ነው እንጂ ተጠምዝዘዋል ማለት አይደለም። እነዚህ human rights ተቋማት ምንም አይነት ፖለቲካዊ motive የላቸውም ማለት አይደለም። እሱ እንደዛ ብዬ አልሳሳትም። ግን ቢሆንም still ግን የሰብአዊ መብት ተቋም ነን ይላሉ፣ ሄደው ይጠይቃሉ። አንተ እንዳልከው ተመሳሳይ ነገር ነው የሚያደርጉት። ስለዚህ እነሱ ሲመጡ በ methodology ያቸው መሰረት አንተ የራስን cause ደግሞ balance የማድረግ ስራ መስራት አለብህ ነበር ነው እንጂ እነሱማ ትክክል ናቸው፣ የመጣውን ነው የሚናገሩት። ግን ቀድመህ መወትወትህ፣ lobbyist group ፈጥረህ ማድረግ ምን ማለት፣ ድምፅህን ለ international ማህበረሰብ ማሰማትህ በዚህ በ research world፣ በ report world impact የለውም ማለት አይቻልም። ዝም ካልክ በዳይ ነህ ማለት ነው። ብዙ ጊዜ እስኪ በደልህን አታስረዳ፣ ዝም በል። እኩል የምትጮህ ከሆነ እነሱም እኩል ነገርህን ይዘው ይመጣሉ። አሁን ግን ምንድን ነው፣ እንዳልኩ እኮ ነው፣ የመዛባቱ ነገር ማሳያው ምንድን ነው? የትግራይ civilian ና የአማራ ታጣቂ የተጋጠመ ነው የሚመስለው። ሪፖርቱን አይተው ከሆነ እንደዛ ነው የሚለው በብዛት ማለት ነው። እና ልክ ቲግሪያኖቹ ግን reality ው እንዴት ነው? እኛ ኢትዮጵያን እናውቀዋለን። Reality ው አማሮቹ ገና ጦርነት መጣ ሲባል ነው በርበሬ ሊቀነጥሱ የሄዱት። እንደውም ከናካቴው ልዩ ኃይል እንኳን የለውም እኮ የአማራ ክልል፣ እንኳን ይህን ያህል በጦር ወንጀል የሚያስከስስ heavily loaded የሆነ ጦር መሳሪያ ይዘው እንደሄዱ ምናምን እኮ ነው እንትኑ ስታየው በቃ ከፍተኛ እስከ አፍንጫ የታጠቀ። የአማራ ክልል እንደዛ አይደለም። ዱላ ሁላ ይዘህ ሂድ የተባለ ክልል ነው፣ ይታወቃል እኮ። እሱን ማስረዳት አልተቻለም ቀድሞ ለማለት ፈልጌ ነው። እሱን ማስረዳት አለመቻሉ አማሮቹ በፊትም ደግሞ አማራ የሚለው ነገር በ international ማህበረሰቡም በእኛ ሀገር ፖለቲካም ውስጥ የተሰጠው image አለ፣ በዳይ ነው፣ ጨፍጫፊ ነው አይነት stuff እና ከዛ ጋር ይሄዳል ለማለት ፈልጌ ነው።
ከዚህ ጋር ግን አያይዘሽ አንድ ጥያቄ እንድትመልሽልኝ፣ የኢትዮጵያ ሰብአዊ መብቶች ኮሚሽን ምክትል ኮሚሽነር የሆኑት ወይዘሮ ራኬብ መለሰ ይመስሉኛል፣ የቋንቋና የቦታ ርቀት ገደብ ስላለው የተወሰኑ መዛነፎች ሊኖሩት ይችላሉ እንጂ እኛ ከተባበሩት መንግስታት ድርጅት ጋር ሆነን ካጠናነው ጋር ተቀራራቢ ነው፣ almost ተመሳሳይ ነው የሚል መግለጫ ሰጥተዋል።
አሁን በቅርብ?
በዚህኛው ሪፖርት ላይ ማለት ነው። እንዴት ነው ታዲያ የምታየው ይሄንን?
ተመሳሳይ ነው። አሁን እነሱም እኮ እነሱ ደግሞ ያቀረቡትን ደግሞ ስታይ እኮ ያኛው የትግራይ ኃይሎች ደግሞ በጣም ተጋኗል ይላሉ። አስቸጋሪ ነው። አሁን እኮ ምንም የሀገራችን ፖለቲካ በጣም polarize ከመሆኑ የተነሳ ማንንም ነው ማታምነው። ይሄ የሚያሳዝነው ምንድን ነው? የፖለቲካ ኃይሎች ናቸው። በጣም ማዘን ያለብን በእነሱ ነው። Twist ያደርጋሉ ሲናገሩ፣ genuine ነገር አይናገሩም። አሁን ህወሀት ላገኘው፣ ህወሀትን access ላደረገው አካል የሌለም ነገር ነው የሚያወራው። ስለዚህ informant ም ለማመን ትቸገራለህ። ማን ነው informant ኡ የሚለው ነገር በጣም አጠያቂ ነው። እሷ ግን አሁን እንደዚህ ያለች ያልካት የኢትዮጵያ ሰብአዊ መብት ኮሚሽን ተመሳሳይ ነው የሚለውን እኔ እሱን እንትን አልልም። ምክንያቱም የእነሱ ሪፖርትና ይሄኛው እንዴት ሆኖ ሊመሳሰል ይችላል? እንዴት እንደተመሳሰል አላውቅም። የቦታ የምናምን ያለችው ግን ይሄ በጣም intense ነው። ሰዎችን ሁላ በስም ጠቅሶ የጦር ወንጀለኛ የሚያደርግ ነው። እንዳለ ሁሉ ነገር የደፈደፈው በአማራ ኃይሎች ነው። እኛም በአማራ ኃይሎች ላይ ነው የደፈደፍነው እያሉ ከሆነ ሴትዮ አላውቅም፣ ባለሙያዋ። ይሄ ሁሉን የደፈደፈው በአማራ ልዩ ኃይል፣ በፋኖና በአማራ ሚሊሻ ላይ ነው። እንዳልኩ ነው ቅድም። በዚህ side ምንም ጦር የሌለ አስመስሎ ነው የደፈደፈው ሁሉን ነገር። እንዴት ነው እንደዛ የሚሆነው? ለምሳሌ ሳምሪ ላይ ካየህ በማይካድራው ጦርነት ላይም እኮ ተመሳሳይ
በሱ በቀል ነው ይሄንን የወሰዱት ነው የሚለው አይደለ መግለጫውም እና ምክትል ኮሚሽነሯም እሱን ነገር ነው ያነሱት።
ይላል እሱ።
በዛ በቀል ተነሳስተው ተወስዷል የሚል መረጃ ስላለው ብዙ ከኛ ካወጣነው ጋር ተመሳሳይ
እሱ እኮ ጦርነቱ ሳይጀመር ነው። አሁን የማይካድራው ጦርነቱ ሳይጀመር ነው። ማን ለማንን ሊበቀሉ ነው? ያው ድሮ አማራ ጨቋኝ ነው የሚለውን ሊበቀሉ ከሆነ አላውቅም። የማይካድራው ምንም ሳይደረግ all of a sudden ነው ተነስቶ ሰው የተጨፈጨፈው አይደለ? እሱ ጭፍጨፋ አማሮቹን ለበቀል አነሳስቷል። እሱ እንዴት አንድ እሷ ብቻ እንዴት ታዲያ እንዳረገችን ሊባል ይችላል። በሱ ሊመሳሰሉ ይችላሉ። ግን ማይመሳሰሉብኝ እኔ ያኛውንም አንብቤዋለሁ። በጣም ማይመሳሰለው ምንድነው? ሁሉም ነገር ተደፍድፎ የተሰጠው በአማራ ታጣቂዎች ላይ ነው። በአማራ even ሰዎች፣ ግለሰቦች እየተጠቀሱ ማለት ነው። እሱን ይሄኛው የ Human Right Commission ያደርጋል መሰለኝም እኔ። ይሄ እንደገና recommendation ሰጥቷል። የአፍሪካ ህብረት ይግባ፣ እና እንደዚህ ይደረግ፣ ሰላም አስከባሪ ገብቶ ያስከብር፣ disarm ይሁን ወዲያውኑ የአማራ ልዩ ኃይልና የአማራ ሚሊሻ ምናምን።
ሰላም አስከባሪ
እሺ፣ የአማራ ልዩ ኃይልና ሚሊሻ disarm ይሁን፣ ያኛውስ ምን ይሁን? ያኛው ታጥቆ ይሄኛው disarm ይሁን ነው ካልክ እንኳን ሁለቱም disarm ይሁኑ ነው። እንደው ለወሬው እንኳን ለጆሮ እንኳን የሚጥመው ያ ነው። ስለ ሁለት ኃይል አይደለም የሚያወሩት ምልህ እሱ ነው። ሁለት ኃይል የተጋጠመ አይመስልም። በዚህ ጋር ታጣቂና እነዚህ civilian፣ ዝም ያሉ civilian፣ really እንደዛ ነው። በአምስትና በሰባት ካምፕ ያሰለጠነ ህወሓት እሱ disarm ይሁን የሚል ነገር recommendation መቀመጥ ነበረበት፣ እንደው በጥቂቱ ማለት ነው። እና የሰብአዊ መብት ኮሚሽን የኢትዮጵያ እንደዛ አይደለም፣ የተሻለ balanced የሆነ ነገር ነው ያየሁት። እንዴት ተደርጎ ተመሳሳይ
እንደውም የእሱን ሪፖርት ተከትሎ እርምጃ የተወሰደባቸው የመከላከያ ሰራዊት አባላትም ነበሩ።
አሁን እኮ የመከላከያ ሰራዊት አባላት ምንም አይነሱ።
ጭራሽ ስለነሱ አልተነሳም።
እንደውም አልኩ እኮ ተዋናይ ነበሩ እንዴ? አሁን እኮ አንዳንድ ኃይሎች እንደውም የኢትዮጵያ መንግስትን እየተጠራጠሩ ነው። እንደዚህ አርጉልኝ ብሎ ተናግሮ ነው አይነት፣ ያው ማንንም አናምንም አሁን nowadays ከፖለቲካችን እንትን የተነሳ። እና ግን አንድ እዚህ ጋር ሳልጨርስ እንትን ብለው የሳምሪን ለምሳሌ ካየ የማይካድራው አሰቃቂ ጦርነት ላይ ያስተባበሩ እኮ ሰዎች ይኖራሉ። አሁን የነ ኮሎኔል ደመቀ ስም የሚነሳ ከሆነ በዛም side መነሳት ነበረበት። ምንም የሰዎች የግለሰቦች ስም አልተነሳም እና ይሄኛው ትንሽ ለየት ያለብኝ እሱ ላይም ነው ለማለት ፈልጌ።
እንደው ግን ካለን ሰዓት አንጻር እንደው ይሄኛውን ጠቅልሎ ወደ ዋናው ጉዳያችን ለማለፍ መንግስት እንዴት የሚያዩ ይመስልሻል ይህንን ሪፖርት? በእርግጥ ሪፖርቱ ከወጣ በኋላ የመንግስት ኮሙኒኬሽን አገልግሎት እያየነው ነው፣ እየመረመርነው ነው የሚል አጭር መረጃ ሰጥቷል። እንዴት የሚያዩ ይመስልሻል ግን ይህንን ሪፖርት?
ፋና ላይም የሆነ ዜና ተሰርቷል፣ አንብቤዋለሁ ዜናውን። ትንሽ ተዛብተዋል ምናምን ምናምን ይላል መንግስት። ያው ብዙ እሪታ የለውም።
ጠብቀሽ ነበር እሪታ?
እሪታ አልጠበቅኩም እኔ ለነገሩ። ግን ካለው ነገር አንጻር አሁን ለምሳሌ HR ን በተመለከተ እንዴት ነው መንግስት እሪ የሚለው እንደምታውቅ፣ ግን ያውን ይሄ እንትን መንግስት ምንም ጥያቄ የለውም። ይሄን ጦርነት wage ያደረገው የመራው የኢትዮጵያ ፌዴራል መንግስት ነው አይደለ? ግን አሁን እየተወቀሰ ያለው የአማራ ኃይል ነው። እሱ መንግስት እውነተኛ እንትን ከሆነ እሱን ነገር በደንብ balance ኡን በደንብ ነክቶታል በለሆሳስ። በእርግጥ ግን ትንሽ እንደው ዝም ከምል አይነት ነገር ነው። እንደ አጠቃላይ ግን የኢትዮጵያ መንግስትን አሁን በአማራ ኃይሎች ላይ የተደረገውን ክስ ይጠላዋል ብዬ አላስብም። በአጠቃላይ ለምሳሌ ምን ምን ካልከኝ፣ ለምሳሌ disarm መደረጉ፣ የአማራ ፋኖ፣ የአማራ ልዩ ኃይል ምናምን ትጥቅ ይፍታ መባሉን አይጠላውም፣ የሚጠላው አይመስለኝም። ለምንድን ነው ስትለኝ ከፋኖ ላይ የተከረመውን ዘመቻ አይተሃል። አሁን ራሱ ወደ መግለጫዎች ስንገባ እናያለን። ፋኖ ማለት እጅግ በጣም ጽንፈኛ ምናምን ተደርጎ ነው የሚታሰበው። የአማራ ልዩ ኃይልስ? የአማራ ልዩ ኃይልም እንደዛው ኢሜጁ በመንግስት ዘንድ በፓርላማ ምን ሲባል እንደነበር ታውቃለህ። ስለዚህ የኢትዮጵያ መንግስት comfortable አይደለም። 11ዱም ክልል ልዩ ኃይል አለው፣ ግን የአማራ ልዩ ኃይልም በልዩ ሁኔታ ይፈራል። ከሁሉ ደግሞ ቢወዳደር በጣም ጥቂት ጥቂት የታጠቀ፣ ill-equipped የሆነ፣ በጣም ዝም ብሎ poorly እንትን የሆነ ምናምን የአማራ ልዩ ኃይል ነው። ቁጥሩም ከህዝቡ አንጻር ስታየው ማለት ነው። Still ግን ይሄ የፌዴራል መንግስት አስር የሚያነሳሳው በፓርላማ ሲወቀስ ሲሰደብ ምናምን የምታየው የአማራ ልዩ ኃይል ነው። እና የአማራ ልዩ ኃይል ደግሞ objective ያው ኢትዮጵያዊ እንትን ነው፣ እንደውም የኢትዮጵያ መዳረሻ ነው። የሆነ ሰሞን እንደውም ተስፋም ተደርጎ ነበር ከመከላከያ እኩል ምናምን ተብሎ፣ ወዲያው ዘጭ ተደርጎ ደግሞ ጽንፈኛ እንደሆነ፣ ጨፍጫፊ እንደሆነ የፓርላማ አባላት ከከሚሴ ትዝ ይለኛል የመጡ የፓርላማ አባላት በዚሁ Human Rights Watch በከሰሰው ክስ ይከሱ ነበር የአማራ ልዩ ኃይል። የአማራ ፋኖንስ መንግስት ምን ሲል ነው የከረመው? የቅላጼ መመሳሰሎች ታያለህ። አይጠላው ምልህ ለዚህ ነው። ኮሎኔል ደመቀንስ ቢሆን ኮሎኔል ደመቀ ይዞ የተነሳው ዓላማ ምንድን ነው? ወልቃይት ራያ፣ I mean ወልቃይት ሁመራ የአማራ የጎንደር ምድር ነው። እሱን ደግሞ ይሄ መንግስት ስልጣን የያዘው መንግስት ወደ ስልጣን እንደመጣ የለውጥ አመራር ነኝ የሚለው የ identity ጉዳይ መሆኑን አልቀበለውም ብሏል። በጠቅላይ ሚኒስትሩ በኩል ማለት ነው። የ identity ሳይሆን ምንድን ነው የመልካም አስተዳደር ጉዳይ ነው ብሎ አስቀምጦልሃል። ምንም አልቀበልም አይነት ነገር። ስለዚህ ምቾት የለውም የኢትዮጵያ መንግስት በዚህ ጥያቄ ላይ፣ አማሮች በሚያነሱት የማንነት ጥያቄ ላይ ምቾት የለውም። እሱ ከምን የተነሳ ነው ካልከኝ ህወሓትና የኛው ኦህዴድ የሚመራው መንግስት ሰልፋቸው ያው anti አማራ የሆነ ወይም አማራ በድሎናል የሚለው ካምፕ ጎራ ስለሆኑ በዚህ በወልቃይት ጉዳይ ላይ completely አይለያዩ። እሱን ያስረግጬ እነግርሃለሁ። ምንም አይለያዩ፣ ተመሳሳይ አቋም ነው ያላቸው። ስለዚህ ይሄ ህወሓትን የሚረዳው ውሳኔ አይጠላውም ይሄ መንግስት። ማሳያዎቹን ነገርኩ በፋኖ ላይ በምናምን ያለውን። እና በዛ ምክንያት በአጠቃላይ ደግሞ ምን ያደርጋል፣ አማራው በአሸናፊነት እንዲወጣ ከዚህ ጦርነት። በጣም የሚያሳዝነው ተጎጂውም አማራው ነው በጦርነቱም ሰዓት፣ አሁን post war በሆነው አሁን የምታያቸው ምልክቶች ተጎጂውም አማራው ነው። በሁለቱም side ተጎጂው አማራው ነው። እና የአማራ መጎዳት ደግሞ በኢትዮጵያ ፖለቲካ ኃይሎች ላይ ማንንም አያስጨንቅም።
ራሱን አማራው ብአዴንን አያስጨንቅም ብዙም እንዲህ የሚያስጨንቀው፣ እንደውም በአማራ expense ነገሮች ጸጥ እንዲሉ ነው የሚፈለገው። ምክንያቱም በጣም ጠንካራ ወገበ ጠንካራ ተከራካሪ የሌለው አማራው ስለሆነ ሰላም እንዲመጣ አንደኛ፣ ሁለተኛ አማራው ያው በዳይ ነው መቀጣት አለበት የሚለው የትርክት ጉዳይ ነው። እኔ ከዛም ጋር ነው የማያይዘውና እሱን ሁላ አማራው በመጨረሻ በጦርነቱ victorious ሆኖ መውጣቱ ይሄ ስልጣን ላይ የያዘው አካል ምቾት አይሰጥም። ስለዚህ በ treaty ውም በ human right ሪፖርቱም በአገራዊ መግባባቱም በፖለቲካ በድርድርም በምንም የአማራው ፍላጎት እየተሸረሸረ እየተሸረሸረ ሰላም ቢመጣ እነዚህ ካምፖች ተመልሰው rejoin ያደርጋሉ። ህወሓትና ኦህዴድ ማለት ነው rejoin ያደርጋሉ። አማራው እንደተፈለገው minimal በሆነ existence ና minimal በሆነ እንደውም ሳይኮሎጂ በተመታ ስነ ልቦናው በተመታ ሁኔታ መቀጠሉ ለኢትዮጵያ ብሔር ብሔረሰቦች እኩልነት ቀጣይነት ጥሩ ነው ተብሎ ነው የሚታሰበው። ግልጽ አይወራም እንጂ እንዲህ ነው። እና በእነዚህ ሶስት ምክንያቶች ሳቢያ መንግስት የሚጠላው አይመስለኝም። ግን ያው ዝም አለ እንዳይባል አንዳንድ የአማራ ድምጾች ደግሞ ስላሉ አሁን ገና ብቅ እያሉ ያሉ ጫጫታ እንዳይፈጠር ቆይ አየዋለሁ ምናምን። መጨረሻ ላይ አይተው ከሆነ የፋና ዜና ላይ ነው ያነበብኩት። ምን ይላል? አዎ አንዳንድ መዛባቶች አሉ፣ ግራ ቀኙ በደንብ የታየ አልመሰለኝም ምናምን፣ ግን ለህዝቡ ግን communicate አደርጋለሁ ይሄን ነገር ይላል። የኢትዮጵያ መንግስት መቼም እንደዚህ ብሎ አያውቅም። ይህን ሪፖርት ለህዝቡ communicate አደርጋለሁ ማለት ልክ ናችሁ ማለት ነው። በሌላ አባባል ህዝብ ይወቀው ነገር ነው እና እንደዚህ ነው ማየው እኔ። እና ትንሽ የመንግስት interest ጋር ብዙ የሚጋጭ አይመስለኝም። እንደውም ሌላ ሁላ የሚመስለው ነገር አለ። Anyway ይቅርሱ።
እስኪ እንግዲህ እንመረምራለን ከማለታቸው አንጻር መርምረው የሚገልጹትን ነገር እናይና የሚባል ካለ እንልበታለን። ብዙ የሚያባብል ነው ነገርየው፣ ግን ካለን ሰዓት አንጻር ወደ ሁለተኛው ጉዳያችን እንለፍና እንግዲህ ምንጃር አካባቢ የተከሰተው ነገር ሁሉም ሰው ያውቀዋል። ብዙ ሚዲያዎች ላይ ሲራገብ የነበረ ነገር ነው። እሱን ተከትሎ ሶስት መግለጫዎች በተከታታይ ወጥተዋል። የአማራ ብልጽግናም አውጥቷል፣ የኦሮሚያ ብልጽግናም አውጥቷል፣ እንዲሁ አብንም አውጥቷል። እና እነዚህን መግለጫዎች ነው ዛሬ በስፋት የምናየው። እና መጀመሪያ እስኪ ከአማራ ብልጽግና ካወጣው መግለጫ እንጀምርና ግን ራሳቸው መጀመሪያ መግለጫዎቹ በራሳቸው ችግሩን በአግባቡ የዳሰሱ ናቸው ወይ? የችግሩን ምንጩን ራሱ ችግሩን ተጠቂዎቹንስ ነካክተው ያለፉ ናቸው ወይ? መግለጫዎቹን እንደው እንትናቸውን ውስጣቸው ማዕከል ያደረጉትን ነጥብ ስታዩ።
አዎ ጥሩ ነው። ምንም ሶስቱም አይነኩም ዋናውን ጉዳይ። ሶስት የምንለው መጀመሪያ የብአዴን አንድ መግለጫ መጀመሪያ የወጣው፣ ሁለተኛው
ሁለት የኦሮሚያ ብልጽግና አከታትለው የወጣቸው አሉ።
አዎ ሁለቱ፣ ከዛ እንግዲህ አራት ሊሆን ነው እንደውም፣ ከዛ አብን ያወጣው ነው። ስለዚህ አሁን እኛ ሶስት የምንለው በአውጪ በአካላቱ ነው። አዎ። እና አሁን ብአዴን ወይም አማራ ብልጽግና ያወጣው መግለጫ ምንድን ነው የሚለው? ጀማሪው እሱ ነው መግለጫ ለማውጣት እና በቃ የሆነ አካልን ይረግማል ዝም ብሎ የሆነ ማንን እንደሆነ የማይታወቅ ነገር። መጀመሪያ ህወሓትን ያው እንደተለመደው ህወሓት አንድ ይወድቋል። ከወደ አማራ ክልል safe ያው ፈሪ ነው ብአዴን እንደምታውቀው ወይም የአማራ ብልጽግና በጣም ፈሪ ናቸው። አላውቅም እንዴት እንደሆነና ፈሪ ደግሞ ዋናው መለያው የወደቀ አካልን መቀጥቀጥ ነው። የፈሪ እንትን በወደቀ ላይ ምሳር መሆን ነው እንጂ የቆመን ይፈራል። ስለዚህ አሁን ህወሓት ነው የሚለው እንዳለ የመግለጫውን 70% ብታይ ህወሓትን መርገም ነው፣ ጦርነቱን መርገም ነው። ምን እንደሆነ ግንኙነቱ ራሱ አይገባም። ምን ስለምንድን ነው እያልክ ነው የምትመጣው እስከ ግማሽ ድረስ። እና ህወሓት ያመጣብን ህወሓት እንደዚህ አድርጎን ምናምን ምናምን ይባልና ወደ መጨረሻ ላይ ማን እንደሆነ አይታወቅም የሚረገመው አካል ግን ከነዚህ ኃይሎች ጋር ትተባበሩ የህወሓት ውላጆች ይላል መጨረሻ ላይ። የዚህ ጥፋት አጥፊው ማን ነው፣ መግለጫው የወጣበት በማን ላይ ነው ብለህ በጣም wonder ታደርጋለህ። ያንከራትቱ ያንከራትቱና መሀል ላይ ይችን ይሰጡሃል። ምን ይላል? የህወሓት ውላጆች ይላል። እኔ አሁን የህወሓት ውላጅ አልሆን አለ በዚህ በፖለቲካ ሰፌድ በገዢው ፓርቲ ራሱ አማራ ብልጽግናም የህወሓት ውላጅ ነው። ኦህዴድ ብልጽግናም የህወሓት ውላጅ ነው። እነዛ 11ዱን ክልሎች የሚመሩ ፓርቲዎች የብልጽግና component ኦች ሁሉ የህወሓት ውላጅ ናቸው። ማን ነው ስትል ምንም አይገባም። እና እዚህ ውስጥ የምታየው ነገር ምንድን ነው? ኦነግ ሸኔ ለማለት ነው መሰለኝ የተፈለገው። ኦነግ ሸኔ ለማለት እንኳን ይፈራል የአማራ ብልጽግና። እና ሌላው የገረመኝ ነገር ደግሞ የኦሮሞ ብልጽግና እንትን ይሻላል የተወሰነ፣ ግን እሱም ትክክለኛ መውቀስ የሚፈልገው መወቀስ ያለበት እሱ የፈለገው ነው ወይ የሚለው ሌላ ነገር ሆኖ ለችግሩ ኃላፊነት መውሰድ አለበት የሚለው ስሙን ጠርቶ ወቅሷል። የአማራ ጽንፈኞች ብሎ ማለት ነው። ጽንፈኝነት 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 ይላል በተደጋጋሚ። ስለዚህ በተሻለ መጠን ሲታየው የኦሮሞ ብልጽግና ምንድን ነው ወይም እንዳለ የኦሮሞ ፖለቲከኞች አንዱ ጥሩ characteristic ኣቸው ጥሩ quote unquote ምንድን ነው፣ እነሱ መርገም ለፈለጉት ነገር ወደኋላ አይሉ፣ ቀጥታ ስሙን ጠርተው ያለምንም ፈራ ተባ ይናገራሉ። At least አቋማቸው ምንድን ነው፣ ሀሳባቸው ምንድን ነው ይገባል።
የአማራ ብልጽግና ያው ፈሪም ስለሆነ ምናምን እንደው ለምን እዛ ጋር እንደተፈጠረም ስለማያቅ፣ basically ለምን ፓርቲ እንደሆነ አያውቅም። ስለዚህ objective ን ስለማያውቅ አንብበህ በስንት መከራ ነው ምን እያወራ እንደሆነ ራሱ የሚገባህ። Objective ካለህ ያን ያን ታታታ አድርገህ ታስቀምጣለህ። ይህ objective የሌለው ፓርቲ ስለሆነ በቃ አይገባህም። እና ማንን ነው የሚወቅሰው ስትል መጨረሻ ላይ ውላጅ ይላል። የህወሓት ውላጅ ማን ነው ስትል የፈለግከውን አስገባ ይሆናል። ቤጉዴፓ ይሆናል፣ የህወሓት ውላጅ ነው።
አሁን በአንቺ ያተረጓጎም እንደዛ ሊታይ ይችላል። ግን ሸኔና ህወሓት በአንድ ላይ አሸባሪ ስለተባሉ ያልሰመረ ነው እንትን ያላለ ጋብቻ አላቸው ስለሚባል።
አላሉማ። ውላጅ ማለት እኮ አንተ ትወለዳለህ፣ የሆነ ሰውዬ ይወልዳል ማለት ነው። ኦነግ ግን የህወሓት ውላጅ አይደለም። አሁን ባለው ሁኔታ partner ፈጠሩ ማለት ውላጅ ናቸው ማለት አይደለም። Partner ጋር partner ማለት ነው። እኔ እኮ እሱን ነው የምልህ። Partner ካሉ ኦነግ ሸኔ ነው ይባላል። ያንንም ለመጥራት ስለሚፈሩ ነው። ምክንያቱም ኦነግ ሸኔና በአደባባይ እንሸነጋገል እንጂ ኦነግ ሸኔና ኦሮሞ ብልጽግና የሆነ touch እንዳላቸው ያስታውቃል። በምን አወቅሽ ብትለኝ አንዴ በጣም እኔ በራሴ አሁን ጀነራል ከማል ገልቹ የተናገሩት ምናምን እንዳለ ሆኖ ራሴ ግን እንደው ለብቻዬ እንትን ያልኩትን ብነግር notice ያደረኩት ነገር አጣዬ ላይ የሆነ እነ ጀነራል አሳምነው ጽጌ ከመሞታቸው በፊት አጣዬ ላይ የሆነ ግጭት ነበረ። እሱን ግጭት ተጣርቶ ማን ነው ምናምን የሚለው ነገር በቴሌቪዥን ሲወራ ጌታቸው ጉዲና ጀነራል ይሁኑ አላውቅም የሚባሉ ሰው አሉ። የጦር መኮንን ናቸው። ጀነራል ይቅርታ እንትናቸውም ላልል ይችላሉ። ግን ምን አሉ? እንዴት ኦነግ የሚባል ስም ትጠራላችሁ ብለው እንዴት እንደተናደዱ ትዝ ይለኛል። ፊታቸውን እንዴት ያለ ብስጭት እንዳለ ማለት ነው። ለምንድን ነው የምታነሱት በሚል ማለት ነው። ያን ነገር ያደረገው ኦነግ ሸኔ ነው ወይም ኦነግ ነው፣ ምንም ጥያቄ የለውም። እንዴት ኦነግ ትላላችሁ? በቃ የሆነ ሌላ አካል በሉ ወይም ራሳችሁ የአማራ elite ኦች ናችሁ የምታደርጉት ነው ያሉት እንደው ብለው አልፈለጉም እንዲነሳ። እንደዚህ አይነት ነገር አላቸው። ስለዚህ የመንፈስ ትስስር እንዳላቸው ስለሚያውቅ ኦሮሞ አማራ ብልጽግና እችን ከህወሓት ጋር ጓደኝነት ፈጥረው ጋብቻ ምናምን ያልተቀደሰ የሚሉት ነገር አለ አይደለ? እሱን ለማለት እንኳን indirectly ኦሮሞ ብልጽግና ሊቆጣብኝ ይችላል።
ኦሮሞ ብልጽግና ራሱ የሚለው አይደለም ወይ? ሸኔ እና ህወሓት የሚለው ራሱ የሚለው ነገር እንዴት ይፈሩታል እነሱ?
አሁን ጌታና ሎሌ እንደዛ ነው። ጌታ ይላል እንደፈለገ፣ ሎሌ ግን ጌታውን ባያስቀይም እንኳን ያስቀይምብኝ ይሆናል ብሎ ይፈራል። እንደገና ሎሌው ደግሞ አውቆ ለማምለጥም ሊል ይችላል። እኔ ያልኩና አንተ እንዴት አሽከሬ ትላለህም ሊል ይችላል እኮ። እኔ አሁን ጌታ ያለውን ሁሉ አሽከር ይፈቀድለታል እንዴ? እንደዛ እኮ። እና የአማራ ብልጽግና በጣም ነው የሚያስቀው። እጅግ በጣም የተሽኮረመመ መጨረሻ ላይ የህወሓት ውላጆች ይላል። ከዛ ደግሞ እንደ መምከርም ይሞክረዋል። ከጽንፈኞች ጋር አውቃችሁም ሆነ ሳታውቁ አትሆኑ ይላል ምናምን ምናምን ብሎ ይጨርሰዋል። ከዛ ደግሞ የምንጃሯን እንዳያነሳ የኦሮሞ ብልጽግና ይቆጣበታል። እንግዲህ በጣም ሁለተኛው ላይ ቁጣውም of course አልቀረም፣ ግን የምንጃሩን እንኳን ቀጥታ ላለማንሳት በጃዊ በኩል ይዞራል፣ በማዕከላዊ ጎንደር በኩል ይዞራል። ከዛ ነው ምንጃር የሚለው የሚያነሳው። እሷንም በለሆሳስ ነካ አድርጓት ነው የሚያልፈው። እንደውም ይልቅስ ከሱ ይልቅ ቪኦኤ ላይ ቀርበው የነበሩ ማን ቦሰት ነው የሚባሉ የአካባቢው አስተዳዳሪ በደንብ ነው የተናገሩት። እኔ እንደውም የእሳቸው እንትን አርክቶኛል በደንብ ምን እንደተፈጠረ ምን እንደተከሰተ የቡድን መሳሪያ ይዘው የመጡ ሰዎች እንደሆኑ
ቦታው ራሱ የማን እንደሆነ በደንብ ነው articulate አድርገው የተናገሩት።
በቃ አዳምጣል። የእሳቸው ቆንጆ ነው፣ እንደውም በደንብ ነው የተናገሩት። አሁን እንዲህ ማለታችን ሰውየውን ሊያስጠምድም ከቻል አላቅም። እንግዲህ ግን በጣም ረክቼበታለሁ። ወይም ቁጭ አድርገው የተናገሩት ነገር የእሳቸው ነው። እና የአማራ ብልጽግና የሚገርም ነው። የኦሮሞ ብልጽግናንም ስታይ ያው እንትኑን አልነካካውም፣ ግን at least እሱ መውቀስ የሚፈልገውን አካል እኔ ቅድም እንዳልኩ ነው። እነሱ ጥፋተኛ ነህ ብለው ካሰቡ በቃ ነህ ነው። ምንም ወዲያ ወዲህ ምናምን የለም። ያው አሁን እንግዲህ ጌትነቱም ስላለ ሊሆን ይችላል። ሶስተኛው መግለጫ ውጭ ደግሞ አብን ነው። አብን ደግሞ ገላጋይ ነገር በራሱ ጸብ ገላጋይ ሆኖ ነው የመጣው እና አንተም ተው አንተም ተው እናንተ መሀል ያለ ነገር ምናምን ምናምን ተስማሙ አይነት stuff ነው ይዞ የመጣው። እሱን ያው በ detail እናየዋለን።
እንግዲህ አሁን ምንድን ነው እነዚህ መግለጫዎች ላይ እንደዚህ አሁን ያልሻቸው ነገሮች አሉ። ግን የአማራ ብልጽግናን አነሳሽ፣ የህወሓት ውላጆች ናቸው ይላል፣ ምክርም አለው ምናምን ብለሻል። የኦሮሚያ ብልጽግና ግን በተደጋጋሚ መግለጫዎቹ ላይ ወይ ሁለቱም ላይ ሊሆን ይችላል በስፋት የተጠቀማቸው ጽንፈኛ የሚል ቃል በጣም በተደጋጋሚ ይጠቀማል። እንደውም እየለየ የአማራ ጽንፈኛ፣ ማንን ነው ይህን ጽንፈኛ አካል ብሎ የሚጠራው የሚመስልሽ? ማንን ነው address ማድረግ የፈለገው?
የአማራ ጽንፈኛ ምንም ጥያቄ የለም፣ ፋኖ ነው፣ ፋኖን ለማለት ነው። እንደገና ደግሞ ሰፋ አድርገህ ደግሞ ስታየው የአማራ ጽንፈኛ የሚሉት እነሱ ምን ተለምዷል መሰለህ? በዚህ establishment የስልጣን ላይ የወጣው የብሔር ፖለቲካው፣ አማራ ጠሉ የብሔር ፖለቲካ ምን ለምዷል? አማራው ዝም ብሎ ከዛ እነሱ እንደፈለጉ ፖለቲካውን frame ማድረግ ነው የለመዱት። ስለዚህ አማራው frame ማድረግ ሲጀምር፣ counter ማድረግ ሲጀምር ሊሆን ይችላል፣ እነሱ የሚሉትን ነገር refute ሲያደርግ ሊሆን ይችላል። ምናምን ምንም ነገር ከተናገረ shock ያደርጋሉ፣ አይፈልጉም። Comfort zone ኣቸው ተነካ ነው። ምክንያቱም ስልጣን ላይ የሚቆዩት ምን የሚሉት አማራው ዝም ሲል ነው። አማራው መገደልን ብቻ ግዴታውም መብቱም ተሰጥኦም በቃ ያድርጎ ሲቀበል ነው። እና በእነሱ ቤት አሁን ጽንፈኛ የሚሉት ምንድን ነው? አሁን እኔም articulate ሳደርግ ጽንፈኛ ነኝ። በቃ WH question አንስተህ የነበረው እነሱን ስልጣን ያበቃውን አማራን መውቀስ፣ አማራ ጠል የሆነው አማራን ሁሉንም የሀገሪቷን መርገም አማራ ላይ እያስቀመጥክ ራስህ የተበደልክ ነጻ የምትወጣ ስልጣን የሚገባ እያረክ የምትሄደው ነገር ለእነሱ comfort zone ነው። እሱን አማራው ዝም ብሎ አስለምዷቸዋል። 30 ምናምን ዓመት refute አያደርግም ማለት እንትን አይልም። ስለዚህ እሱን ነገር ሲሉ የሚመስለውንም ማይመስለውንም አሁን ምንጃር እኛ ክልል ውስጥ ገብተው ገደሉ። ምንጃር ውስጥ እንግዲህ ምንጃር ኦሮሚያ አይደለም። አረ ምንጃር መቼ ነው ኦሮሚያ የሆነው ካልክም ጽንፈኛ ነህ። እና መጥተው ሲገሉን ዝም እንበል ወይ ካልክም ጽንፈኛ ነህ። ማንኛውንም እነሱ አማራ ጠል በሆነው ትርክታቸው መሰረት የሚያስቀምጡትን argument counter ካደርግ ጽንፈኛ ነህ። ይሄ የእነሱ ጽንፈኝነት definition ይሄ ነው። ከዛ ደግሞ በጣም የባሰው ጽንፈኛ ደግሞ አሁን ይሄን ነገር የሚወክለው በትክክል አማራው ባረገውም ባላረገውም እየተወቀሰ ነው፣ በቃ ከዚህ በኋላ የሚለውን ነገር አንግቦ ጠመንጃም ጭምር ይዞ የተነሳውን ፋኖ የሚባለው አካል ነው። እኔ ሁልጊዜም እንደምልህ ፋኖን ያመጣው የብአዴን ስንፈተ ፖለቲካና የአብን ልምጥምጥነት ነው። አሁንም አብንም ከመጣ በኋላ የአብን መልመጥመጥና የብአዴን ስንፈት ያመጣው አካል ነው ፋኖ። እነሱ የቤት ስራቸውን ቢሰሩ ኖሮ እንዲህ አይነት ነገር አይመጣም ነበር። ስለዚህ አሁን የተፈራው ፋኖ ስለመጣ የዛ refute የማድረጊያው ከፍተኛው version ነው፣ ኃይለኛው vibrant ኡ version ነው ይሄ። እሱን አይፈልጉትም። ስለዚህ ሁልጊዜም logically ም ተቀዛቅዘህም ቀስ ብለህም በ reasoning ም ቢሆን no ስለ አማራው የምታወሩት ነገር ትክክል አይደለም። አንዷ እኔ ነኝ፣ ይሄ ትክክል አይደለም የምታወሩት ነገር። ምንጃር ኦሮሚያ አይደለም። ምንጃር የተገኙ የኦሮሞ ታጣቂዎች ምን ሊሰሩ መጡ? ልክ ሲንቀሳቀሱ በእኛ ክልል መጥተው በአጎራባች በምናምን ይላሉ። No አይደለም፣ አማራ ክልል ነው የተገደሉት አማሮች ናቸው። ከዛ fight back ሲደረግ ሊገሉ የመጡት ሰዎች ሞተው ሊሆን ይችላል። የቡድን መሳሪያ ይዘው ነው የመጡት። ሰውየው ያሉትን ሰምተሃል፣ አስተዳዳሪው። እሱን ሁላ ነገር አንስተህ እንዲህ የምትሉት ነገር ልክ አይደለም ብለህ challenge ማድረግ ስትጀምር ጽንፈኛ ነህ። ይሄ ሁላ ሰው ለነሱ ጽንፈኛ ነው። የአማራ ጽንፈኛ ማለት ያ ነው። በጣም እየጣፈጣቸው የመጣው 40 ምናምን ዓመት ምናምን የኖሩበት የአማራን መውቀስ ማስቲካ ነው። በቃ በደንብ የፖለቲካ ማስቲካቸው በደንብ ነው። ጭራሽ ለስልጣን የሚያበቃቸው፣ ስልጣናቸው የሚያጸና፣ አማራው ተጋሪ እንዳይሆን የሚያደርግ በጣም ጥሩ ነገር ነው። ያ comfort zone ነው። እሱን challenge ማድረግ ስትጀምር ጽንፈኛ ነህ። ስለዚህ ጽንፈኛ የሚሉት እሱን ነው ለማለት ፈልጌ ነው። እና ከዛ በኋላ ግን የገረመኝ ነገር ምንድን ነው? ጽንፈኝነትን እንዋጋ ይላሉ። ጽንፈኝነትን እኛ በበኩላችን ወገባችንን አስረን እየተዋጋን ነው ይላሉ። ጽንፈኝነትን
በጽንፈኝነት definition ላይ ራሱ የተስማሙ አልመሰለኝም። ጽንፈኝነትን የምንገልጽበት መንገድ አንድ አይደለም የሚል እንትንም አላቸው።
ያላስቆመው ይላሉ። እንደውም የኦሮሞ ብልጽግና መግለጫ ምን ይላል? የዚህ ሁላ ችግር መነሻው ጽንፈኝነት ላይ ተመሳሳይ definition አለመያዛችን ነው ይላል። አሁን እያወራ ያለው ከአማራ ብልጽግና ጉዳይ ነው። ስለ ሶማሌ ብልጽግና እንደማይሆን ታውቃለህ መቼም፣ ወይም ስለ ሲዳማ ብልጽግና እንደማይሆን። ስለዚህ በአማራ ብልጽግናና በኦሮሞ ብልጽግና መካከል በጽንፈኝነት ላይ common definition የለንም ነው። መጀመሪያ ያወጡት መግለጫ ላይ ይሻሉ ነበረ። የምታስታውስ ከሆነ የአማራ ብልጽግና ከኦሮሞ ብልጽግና ጋር ሰርቼ ምናምን እመለሳለሁ፣
አብረን እየሰራን ጥፋተኞቹን ተጠያቂ ለማድረግ የተለመደው አይነት
ያኛውም ብሏል፣ ሁለቱም ብለው ነበረ። አሁን ምን እንደሆነ በማይታወቅ ሁኔታ የኦሮሞ ብልጽግና ጦፍ ብሎ ተናዶ የተናደደ መግለጫ አውጥቷል። እሱ መግለጫ የሚያሳይ ምንድን ነው? በሁለቱ መሀል በጽንፈኝነት definition አሉት እንጂ እነሱ በሆነ በዋና ጉዳይ ላይ አልተስማሙም። ያ ዋና ጉዳይ እኔ መገመት እችላለሁ። ያ ዋና ጉዳይ ምንድነው? መተንተን ትችላለህ። የፋኖ ዕጣ ፋንታ ነው። በፋኖና በኦነግ ሸኔ መካከል equivalence መስራት ይፈልጋሉ። እነማን? የኦሮሞ ብልጽግና መኳንንት ማለት ነው። ይፈልጋሉ ያን ነገር መስራትና ፋኖን በኦነግ ሸኔ እኩል በጣም ምንም አይገናኙ። እንዴት እንደታጠቁ ምንም አላማቸው ምንም ምንም የሚገናኝ አይደለም። ግን እኩል እናድርግ ነው። ሁለቱን እኩል እናድርግና እኩል እንምታ ነው። እሺ ብሎ የኦሮሞ የአማራ ብልጽግና ሊመታ ሞካክሯል እኮ፣ ያው ፋኖቹን ማስገደል ምናምን ጀምሯል።
ከዛ እነሱ ግን ምን ያደርጋሉ መሰለህ? ያሟሙቁና እኛ ምን መታለን እናንተ ምቱ። ይሄኛው የእውነት አድርጎ ነው የሚሄደው። የአማራ ብልጽግና የእውነት አድርጎ መድረሻ ነው የሚያሳጣው ፋኖን ማለት ነው። ሊያጠፋ ይችላል በመዋቅሩም በመንግስታዊ እንትኑም ተጠቅሞ። እነዚህ ግን አያጠፉ። እንደማያጠፉ እስከዛሬ ያየ ነው ታይቷል። አንደኛ። ሁለተኛ በጣም የሚገርመው ጽንፈኝነት አሁን ምንጃር ላይ የአማራ ጽንፈኝነት ሲጀመር እሱ ጽንፈኝነቱ ነው ወይ? እኔ አልስማማም በበኩሌ። ራስን መከላከል ነው ምለው። ቅድም ግን እንዳልኩ አማራው ራሱንም ሲከላከል ጽንፈኝነት ነው፣ ትርክቱንም argue ሲያደርግ ጽንፈኝነት ነው። እንደዚህ በሚዲያም የሚደረግብኝ ነገር ልክ አይደለም ሲል ጽንፈኝነት ነው። ልክ የሚሆነው አማራው ዝም ብሎ ሲሞት ብቻ ነው። በቃ ለነሱ ልክ የሚሉት ያንን ነው። ስለዚህ ምንም ቢል ስህተት ነው። ለማንኛውም ግን አሁን ጽንፈኝነት የሚሉት ራስን መከላከሉን መንደር ድረስ ቀዬ ድረስ የቡድን መሳሪያ ታጥቆ መጥቶ ፌዴራል ፖሊስን ሁላ ተኩሶ ገሏል ነው የሚሉት አስተዳዳሪው። እንደዛ ያደረገን አካል ዝም ማለቱ ነው ጽንፈኛ አለመሆኑ። አማራ የሚያሳየው እንደዛ ሲሆን ነው። ጽንፈኛ አለመሆኑ የሚያሳየው ዝም ብሎ ሲሞት ነው። የተፈቀደለት ዝም ብሎ መሞት ነው። ይሄ የፖለቲካ genre ሆኖ የፖለቲካ ዘይቤ ሆኖ እንኖርበታለን ብለው ነው እንግዲህ ጉዞ የጀመሩት የኦሮሞ ብልጽግና መኳንንት። አማራው ዝም እያለ እየሞተ በዚህ መንገድ ነው ኢትዮጵያ የምትቀጥለው ነው። እንዴት ይሆናል ይሄ? እና ይሄ ነው ጽንፈኛ የሚሉት እነሱ ያንን ነው። በቃ ጽንፈኝነትን በዚህ መንገድ define ያደርጉታል። እሺ ጽንፈኝነት ይሄ ከሆነ እነሱ ክልልስ እውነታውን የአማራ ብልጽግና ፋኖ ጽንፈኛ ነው እሺ ላጥፋ ብሎ ቢሄድ ቅድም እንዳልኩ የእውነቱን ነው የሚሄደው ብያለሁ። እነሱ ግን የእውነታቸውን አይሄዱ። ይሄ የምትረዳው በ4 አመቱ ክራሞት ማየት ትችላለህ። 4 አመት ሙሉ በነጭ ድንኳን የሚያሰለጥን ተፈላጊ ነው አይቻልም። ነጭ ድንኳን ማለት ከሩቅ ከሩቅ የሚታይ ነገር ነው። በነጭ ድንኳን በጣም ዘና ባለ ሁኔታ እየተጮኸ እየተፎከረ እየተዘፈነ ምናምን ነው ኦሮሚያ ምድር ላይ የሚሰለጥኑት እናንተ የሚሉት የነበረው። መቼ በአገር ሰላም ወያኔ የሚባል ሳይመጣ ከሰለጠኑ በኋላ ወያኔን አልተዋጉም። እውነት ለመናገር ፋኖስ መቼ ነው የሰለጠነው? ወያኔ ሲመጣ ራሱ መንግስት ጠርቶት፣ አሁንም ወያኔ threat ስላለ እየተንቀሳቀሰ ማንንም ሲገል አላየንም። ምንጃር ኦሮሚያ ሆኖ አማራ ሄዶ ገደለ ነው እንግዲህ እነሱ argument። ስለዚህ አሁን እነሱ ጽንፈኝነት ማለት ሲጠቃለል ለማንኛውም ይሄ ሁላ ነው። ግን ጽንፈኝነትን እየተዋጋው ነው የሚለው ነገር ነው የሚያስቀው። ጽንፈኝነትን መዋጋት ማለት በነጭ ድንኳን አንጣሎ ስንት ሺህ ወታደር ሲያሰለጥን ዝም ማለት ነው ወይ? ኦነግ ሸኔን ነገ ዛሬ ሳልል እየተዋጋው ነው ይላል። ግን በሌላ አንጻር ደግሞ የእነሱ ባለስልጣን ጀነራል ኮሎኔሉ ኦነግ ሸኔ አትበሉ ብሎ ሲከራከር ትሰማለህ፣ ከድሮ ጀምሮ እስካሁን ማለት ነው። እና እንዴት አድርገው ጽንፈኝነት በሌላ አባባል እነሱ እያሉ ያሉት የምረዳው ምንድነው፣ እኛ የራሳችን ክንፍ ነው ዝም ልንለው እንችላለን ስንፈልግ፣ እናንተ ግን አትችሉም ነው የምትችሉት፣ እኛ ገብተን ስንገል መሞት ብቻ ነው። ይሄ እንዴት አድርጎ እንደሚያኗኑር አይገባኝም። እና ያን ነው የምረዳው እኔ።
ሌሎች እዚህ መግለጫ ላይ የተነሱ ሌሎች ነገሮች አሉ። ግን እዚህ መሀል እንደው ምናልባት comment እንድታደርጊበት ይጠቅማል ብዬ ስለማስብ አንድ ጥያቄ ላንሳ። የሆነ አይነት ልማድ እየያዝን የመጣን ይመስለኛል። ኦነግ ሸኔም እሺ ጽንፈኛ ነው ይባል በዛ በኩል፣ በዚህም በኩል ደግሞ ፋኖ ጽንፈኛ ነው ይባል። መንግስት የያዘው አያያዝ ጉዳዩን ማለቴ ነው፣ ፋኖንም ጠርቶ አግዘኝ አይነት ነገር ነው። ያኔ እንግዲህ ጭንቅ ውስጥ ሲገቡ እንደዛ ማድረጋቸው ለምሳሌ የተለያዩ ጊዜ ምንድን ነው ነዳጅ ከውጭ እንዳያልፍ ውረሱ የሚል፣ ተነስታችሁ ዝመቱና ደግሞ ውረሱ መሳሪያውንም ሲል፣ እንደዚህ አይነት ነገሮች ስሜታዊ ሆኖ የሚያወጧቸው ነገሮች አሁን እንደዚህ መያዣ መጨበጫ እንድናጣ አላደረጉንም ወይ? እዚህ ላይ እንደው የሆነ ነገር ማለት አይገባንም? ምክንያቱም ችግሩ እንግዲህ እያየነው ነው። ያኔ በስሜታዊነትም ይሁን ወይ መቆጣጠሪያ system አማራጭ በማጣትም ይሁን ስራው እኮ የመንግስት ሆኖ ሳለ ወጣቱን ሰብስቦ አግዘኝ ማለቱ፣ መሳሪያ ውረስ ማለቱ አሁን እንዲያጣብቂኝ ውስጥ አልከተተንም ወይ?
አዎ ከቶናል። እሱን ግን ትንሽ በመንግስት መፍረድ ማትችለው ያኔውም ማለት ነው። አሁን ይሄ ሁለት ሚዛን የሚያደርገውን double እንትን አይደለም። ግን ያን ጊዜ ግን ምን መሰለ፣ ያ አሁን ወያኔ ያመጣው ችግር ነው። ወያኔ ምንድን ነው ያደረገው? እንዳለ ወታደሩን መከላከያውን ድርና ማጎኑ እንትን ያለው ወያኔ በራሱ ኔትወርክ ነው፣ ከራሱ ብሔረሰብ እያደረገ ማለት ነው። ያ ሲነሳ ባዶ ነው የቀረው። ደህንነቱ፣ የ deep state የምትለው፣ መከላከያው፣ even ፖሊስ ምናምን ራሱ ሁሉ ነገር military ው paramilitary ው ቀፎ ነው የቀረው። ስለዚህ መንግስት ደግሞ የ priority ችግር አለበት። ያው መንግስት የምትወቅሰው ከሆነ አበባ ወደ መትከል ፓርክ ወደ ማድረግ ነው የሄደው በዛ ሰዓት። Even መከላከያ ሪፎርም በደንብ አድርጌ ያለው ነው ሲል የነበረው ግን ምን ያህል ጀርባ አጥንት የወያኔ ጀርባ አጥንቶች እንዳሉ በሰሜን እዝ ጥቃት አይተናል። ምንም በቃ ሁሉ ነገር ከእንትን እስኪወጣ ድረስ ማለት ነው። ሪፎርም አድርጌ ያለው ሲል ከልቡ አልነበረም። ከልቡ የሚሰራው ይሄ ፓርኩን የማስዋቡን ምናምን ስራ ነው።
መንግስትን ከወቀስክ እሱ ጋር ነው የምትወቅሰውና ለማንኛውም 30 ዓመት የወያኔ dominance መቆየቱና እነዛ ሰዎች ደግሞ ከሀገር ይልቅ ያው ብሔረሰባቸውን አስቀድሞ ያን ነገር ማድረጋቸው ባዶ አስቀርቶታል። ስለዚህ እንዲህ ከማድረግ ውጭ አማራጭ አልነበረውም መንግስት በሰዓቱ በወቅቱ ማለት ነው። ችግሩ የመጣው መቼ ነው? ወይ ራሱ አያደርግም። አሁን ለምሳሌ አማራ ክልልን ባለች በሌለች አቅሙ መከላከያ ልኮ ማስደረግ ሲገባው ፋኖ ራሱን ስንቅ እያደረገ እንዲዋጋ ተገደደ። አንደኛ። ሁለተኛ ፋኖ ያልሆነውን ነገር እነሱ የአማራ ቀና ማለት ስለሚያስጨንቃቸው ብቻ ብቻ ፋኖን ወዲያውኑ አይኑን ማጥፋት ጀመሩ። ና ብለው መጥራታቸውን እኮ አዎ ጠርተናችኋል፣ እስከዛሬ አገልግላችሁናል፣ እናመሰግናለን፣ ከዚህ በኋላ go to your farm ማለትም እኮ ይቻላል። ነጋዴም ምንም ገበሬም ነው አይደለ ፋኖ። አመሰግናለሁ፣ handling እኮ ነው ዋናው ጉዳይ። አመሰግናለሁ፣ አሁን ሂዱ፣ ይሄንን ክልላችሁን ግን እኔ እጠብቃለሁ፣ ይሄው secured አደርጋለሁ የሚል ከዚህ በፊትም የነበረ track record የታማኝነት ቢኖርህ ማለት ነው ያለው መንግስት ቢሆን ኖሮ ማንም እኮ እዚህ ቁጭ ብሎ መዋጋት አይፈልግ። ራሳቸውም ይነግሩሃል በአንዳንድ ሚዲያዎች አይተህ ከሆነ እኛ መስራት ነው የምንፈልገው ማምረት ነው፣ ግን እንፈራለን። አሁንም ወያኔ እንደማይመጣ እርግጠኛ አይደለንም፣ ትክክል ናቸው።
ስጋት አለብን።
ግን አሁን መንግስት ምንድነው የኔ የፋኖ handling ሁሉ ነገር እኮ የሚጀምረው አመሰግናለሁ ከማለት ነው። ጠርቼህ አሰርቼህ ይህን ጠረጴዛ እንኳን አንሳልኝ ካልኩ በኋላ አንተን በሌላ ስም መስጠት አለብኝ እንዴ? ለዛ ማመስገን አለብኝ መጀመሪያ። Abuse ካረክ ምን ካረክም ለመጠየቅ አይ እንደዚህ ያረክ ማለት ስረቅ ማለት ግደል ማለት አይደለም ለማለትም መጀመሪያ እኔ intention ኤ ካንተ ጋር categorical የሆነ ችግር እንደሌለብኝ ማሳየት አለብኝ። መንግስት ግን categorical ችግር እንዳለበት ነው በሁሉም step የሚያሳየህ ከፋኖ ጋር ወይም ከአማራ ክልል ከሚመጣ ኃይል ጋር ሁሉ። ይሄ የ establishment ኡ nature ነው። እኔ አይገርመኝም እኮ ግን እንደው ስላነሳኸው ነው እንጂ ይገባኛል ምን እንደሆነ። እና በማግስቱ ነው የአማራ ልዩ ኃይል የፋኖ የምናምን ስም መጠልሸት የጀመረው። እነዚህ አካላት ከዚህ መንግስት ጋር ወገንተኝነት ሊሰማቸው አይችልም። ስላደረግከው ነገር ሌባ ነው፣ ስላደረግከው ነገር ጨፍጫፊ ነው ከተባልክ ስም የወጣ ከቤት አሁን እነዚህም የተከተሉት ያንን ነው። ስለዚህ እንደሱ አይነት handling ኡ ላይ እኔ መንግስትን ወቅሳለሁ እንጂ ኑ ብሎ መጥራቱ natural ነው። እልም ብሎ እንትን ባዶ ሲቀር ምን ማድረግ ትችላለህ? አስቸጋሪ ነው።
በጣም ጥሩ። እዚሁ እንግዲህ አሁን መግለጫዎቹ ላይ ስንቆይ አንዳንድ የተጠቀሟቸው ቃላቶች አሉ። እንደው ምናልባት ማብራሪያ ያስፈልጋቸውም ወይ ከሚል አንጻር ህብረ ብሔራዊ ውበታችንን፣ አንድነታችንን፣ ሀገራዊ መግባባትን መፍጠር አለመቻላችን የሚሉ ቃላቶችን ተጠቅሟል የኦሮሚያ ብልጽግና። ምን ለማለት ተፈልጎ ነው? ትንሽ መፍታታት አይገባቸውም እነዚህ ጽንሰ ሀሳቦች?
የሀገራዊ መግባባት አላመጣንም፣ ወንድማማችነትን እንደ በረከት አላየነው ምናምን ይላል። አንደኛ እንደው እነሱ በክልላቸው እንደዛ ያሉ ወይ? እኔ አሁን አንዳንዴ በጣም ነው ግራ የሚገባኝ። እሺ እና አፄ ምኒልክ እና አፄ ቴዎድሮስ ምናምን ወንድማማችነት አላመጡም ነው ነገርየው እኮ። ይሄን ከምን ጋር እያይዘዋለሁ እኔ የመቶ ምናምን አመቱ የ state የሀገረ መንግስት ግንባታ ጨንግፏል ብለዋል አቶ ሽመልስ የሆነ መድረክ ላይ ጨንግፏል፣ እኛ ነን አሁን በደንብ አድርገን እየሰራን ያለነው አይነት ነገር የነሱን ጉብዝና ለማሳየት ያኛውን ጨንግፏል በቃ ምናምን አይነት ነገር ብለው ነበር። ከሱ ጋር ነው የማያይዘው። ያው የድሮውን ለመውቀስ በገደምዳሜ ነው ነገርየው። ግን እሺ የድሮዎቹ አይደሉም፣ ግድ የለም ሀገራዊ መግባባትም አላመጡም፣ ዲሞክራሲም ቁጭ ብለው እነ ምኒልክ አላናገሩንም ነው እንግዲህ የሚገርም expectation ነው። እሺ እሱ እንቀበልላቸው ይሁን። እነሱ አሁን 30 ጊዜ ስለ ህብረ ብሔራዊ ወንድማማችነት የሚያወሩት ሰዎች በክልላቸው ህብረ ብሔራዊነት እንዴት ነው የሚያዩት? ወይስ ህብረ ብሔራዊነት ማለት በምኒልክ ዘመን ብቻ ጀጅ ቢደረግ ጉዳይ ነው? እነሱ በሚመሩት ክልል ውስጥ ህብረ ብሔራዊነት ምን ይመስላል ይታወቃል። ሌላ ነህ ብትገደል ጉዳይ አይደለም ነው። እሳቸው ምንም respond አድርገው አያውቁ። ሌላ የተባለ ሁላ የመሞት risk ኡ ከፍ ያለ ነው። ይሄ ነው እንዲህ ህብረ ብሔራዊ ምናምንነት ወንድማማችነት ማለት። ስለዚህ መጀመሪያ ለሌላ ከመንገርህ በፊት አንተ ጥንቅቅ አድርገህ ስራ መስራት አለብህ። አይጥመኝም፣ ምን ይሆን ኳኳታ ነው የሚሆኑብኝ ድምጽ፣ በቃ ዝም ብሎ ድምጽ እንጂ ይሄ ንግግር ጭንቅላቴ ውስጥ ገብቶ ትርጉም አይሰጠኝም። በተለይ አቶ ሽመልስ እና የኦሮሚያ መኳንንት ሲናገሩት እና እሱ ነው ህብረ ብሔራዊ ወንድማማችነት ስላለ አሁን ግን ጠንክረን እየሰራን ነው። ጠንክሮ መስራት ማለት በየቀኑ ሰው ሳይሞት እንዳያድር ማድረግ ነው እንዴ? አይገባኝም እኔ እሱ ምን እንደሆነ። ግን ለማንኛውም እንደው ስናጠቃልለው ይሄን ያነሱት የህብረ ብሔራዊ ወንድማማችነትን እንደ በረከት አለማየታችን ጥቅም ነው ብለን አለመውሰዳችን የሚሉት የድሮ ስርዓትን መርገሚያ ነው። አማራው ጨፍላቂ ነበር፣ የራሱን ነው የሚያስቀምጠው ምናምን። አሁን እቺ መግለጫዋ መንደርደሪያዋ ብአዴንን መውቀሻ ናት። ከብአዴን ጋር እንትን ብለዋል እና the same page ላይ መሆን አልቻልንም በጽንፈኝነት ዙሪያ ምናምን ምናምን ነው ቅድም ያነሳ ነው። እሷን ብአዴንን መውቀሻ ነው። ብአዴን ደግሞ መከራውን ያህል እንጂ ዞሮ ዞሮ እጣ ፋንታው ምን እንደሆነ ታውቃለህ? ከድሮ ስርዓት ጋር መደመር ነው። አሽከር ሆኖ 50 ዓመት ቋንጃውን ተቆርጦ ቢያገለግል እንኳን እየተንፏቀቀ ቢያገለግል እንኳን አማራ ነው በእነሱ ጭንቅላት ውስጥ ያለው አማራ ነው ማለት ደግሞ ጨቋኝ ነው፣ የድሮ ስርዓት ምናምን ርዝራዥ ነው ምናምን like ነው። እጣ ፋንታ ያ ነው። ለጊዜው በ V8 ልትሄድ ትችላለህ፣ ልትበላ ልትጠጣ ምናምን ትችላለህ። እሱን ከፈለግከው ጥሩ ነው። ግን መጨረሻ politically category ወዴት ነው? ወደዚህ category ነው። አሁን ይቺ መንደርደሪያ መግለጫዋ የዛ ነው። ህብረ ብሔራዊነት ወንድማማችነት አታውቁም ነው እናንተ። ስለዚህ ምንጃር መጥተን ስንገላችሁ ዝም ማለታችሁ ነበረ። ለህብረ ብሔራዊ አንድነት መገለጫው ነው። ቅድም እንዳልኩት ነው። አማራው ጽንፈኛ የማይባለው ዝም ብሎ ከሞተ ብቻ ነው ያልኩ የዛ ነው። ዞሮ ቀርቶ ዞሮ ቀርቶ ዞሮ ዞሮ የሚገጥመው እዚች point ላይ ነው እና ያ ነው፣ እንደዛ ነው የማየው።
ሌላ መግለጫቸው ላይ እንግዲህ የተጠቀሱ ነገሮች አሉ። ከህብረ ብሔራዊ ወንድማማችነቶች በተጨማሪ በአማራ ስም የሚንቀሳቀሱ ጽንፈኛ በአማራና በኢትዮጵያ ብሔር ብሔረሰብ ስም የሚሏቸው አሉ እና በአማራ ስም ቅድም ያልሽኝ ፋኖ የሚል የራሱ category አለው። ግን በኢትዮጵያ ስም በኢትዮጵያ ብሔር ብሔረሰቦች ስም ማለታቸውስ እንዴት ነው የምታዩ?
በኢትዮጵያ ብሔር ብሔረሰቦች ስም እኮ አይደለም የሚለው፣ የአማራም እነዚህ የአማራ ጽንፈኞች ነው። የአማራ ጽንፈኞች እነማን እንደሆኑ ነግሬያለሁ። ልዩ ኃይሉን ይጨምራል፣ ፋኖን ይጨምራል፣ የተከራከረ ሰውን ይጨምራል። ለምንድን ነው አማራ የሚገደለው ያለን ሰው ጭምር ጽንፈኛ ነህ። ጽንፈኛ ጥሩ ጨዋ አማራ ምንድነህ? ነሆለል ከሆንክ ነው። አንደኛ በኢትዮጵያና በአማራ ጥያቄዎች መካከል ምንም balance ሳትሰራ ዝም ብለህ ኢትዮጵያ እያልክ እዚህ ጋር የሚሞተውን አይ ቆይ ለኢትዮጵያ እያልክ ስትኖር የድሮ አይነት ማለት ነው። እንደዛ ነሆለል ከሆንክ ጥሩ ነው። ሁለተኛ ስትሞት ስትገደል ዝም ካልክ ጽንፈኛ ማትባለው እንደዛ ከሆንክ ነው። ምንም የአሁን ተጨባጩ ፖለቲካ ማይገባህ፣ በኢትዮጵያ በሚባለው dress ውስጥ መጋረጃ ውስጥ የሚሰራውን ስራ ተንትነህ የአማራው ቦታ የት ጋ ነው፣ ኢትዮጵያ በሚባለው መጋረጃ ውስጥ እየታረደ ስላለው አማራ ምንም ማታውቅ ወይም ብታውቅም ዝም ብለህ የምታልፍ ከሆንክ ነው ጽንፈኛ ማትባለው እንጂ ጽንፈኛ ይሄ ሁላ ነው። ቅድም ያልኩ መሳሪያ የታጠቀው ፋኖ፣ ልዩ ኃይሉ፣ ጠያቂው አማራ፣ በትክክል የአማራ ሕዝብ መሞት፣ መፈናቀል፣ መገደል፣ dehumanize መደረግ የሚሰማውና ለምን ብሎ የሚጠይቅ በስታንዳርድ የአማራ ሕዝብ ስታንዳርዱ እንደ ሰው ሊከበር ይገባል ብለህ ስትጠይቅ ጽንፈኛ ነው። ለነሱ ይሄ ነው። እና አሁን ምንድን ነው ያሉት? ምን መሰለ፣ የአማራ ሕዝብ ጠላት ነው ይላሉ የአማራ ጽንፈኛ። ለምን ብሎ የሚጠይቀው ሁላ አሁን መስከረም እዚህ ውስጥ ልትገባ ትችላለች። እና ምንድነው የአማራ ሕዝብም የኢትዮጵያ ብሔር ብሔረሰቦችም ጠላት ነው ይላል። እዚህ ጋር ነው ትልቁ ነጥብ ያለው። ወስዶ ወደ ትርክቱ የሚወስድህ እዚህ ጋር ነው። ምንድነው የኢትዮጵያም የአማራም የኢትዮጵያ ብሔር ብሔረሰቦችም ጠላት ነው ይላል። ስለ አማራ የሚሞግት ሰው
ወይም እነዚህ የአማራ ጽንፈኛ የሚባሉትን
የሚባሉት ማለት ቅድም የነገርኩ ናቸው። እነዚህ መሳሪያ ታጥቀው ምንጃር የተገኙ ምናምን fight back ያደረጉትን ብቻ አይደለም።
የራሱ የአማራም አጠቃላይ ኢትዮጵያም።
አዎ፣ የኢትዮጵያ ብሔር ብሔረሰቦች ነው የሚለው። እሱን ላመጣልህ እኮ ነው ምን ማለት እንደሆነ። የአማራም የኢትዮጵያ ብሔር ብሔረሰቦችም ጠላት ናቸው የአማራ ጽንፈኞች ይላል። የአማራ ጽንፈኞች ጠያቂዎችንም ይጨምራል ብያለሁ ቅድም። እሱ ምን ማለት መሰለ፣ አማራ ሲንቀሳቀስ ማለት ቅድም ያልኩ context ኡን ተረድቶ እንደ ኢትዮጵያዊ ኢትዮጵያዊ ነኝ፣ እኩል መታየት አለብኝ፣ ጨቋኝ አይደለሁም፣ በዝባ ማንንም ጨቁኝ አላውቅም የሚለውን አዲስ ትርክት ሊፈጥሩ ይላሉ። አሁን ሲሉ የሰማሁት እሱ ነው። አዲስ ትርክት ሊፈጥሩ ማለት የነበረው ትርክት ምንድነው? አማራ ተጨቋኝ ነው፣ ሌላው ተጨቋኝ ነው። ይሄ ነው። ይሄን ትርክት የሚገለብጥ ነገር ካወራ በጣም ነው የሚደናገጡት። እችን ነው የሚፈሯት አሁን። ስለዚህ አማራው ሲገደል መልሶ fight back ካረገ አዲስ ትርክት ነው። ለምንድነው የሚገደለው ብለህ ከተከራከርክ አዲስ ትርክት ነው። ይሄ ሁላ ጽንፈኛ ያስብልሃል ብያለሁ። ይሄን ስታመጣ የብሔረሰቦች ጠላት ነህ። ለምን የብሔረሰቦች ወዳጅ የምትሆነው ምን ስትሆን ነው? አማራ በድሏል፣ ስለዚህ መደብደቡ መቀጥቀጡ ልክ ነው ስትል ነው የብሔረሰቦች ወዳጅ የምትሆነው። አየህ፣ የአማራ ጽንፈኛ ሆንክ ማለት የአማራ ተከራካሪ ሆንክ ማለት ነው፣ ወይም የአማራ መብት አስከባሪ ሆንክ ማለት ነው። በእነሱ definition ያ ነው የአማራ እንጂ የአማራ ጽንፈኛ የሚባል በእውነቱ መሬት ላይ የለም። ራሳቸውም ልቦናቸው ያውቃል። ካለ እንኳን የአማራ ግራ የተጋባ ነው ያለው አሁን። እውነት በአብዛኛው ነው አይደል የሚታየው። የተወሰነ የገባው ይኖራል፣ ይገባኛል። ግን በብዛት አማራው ግራ በመጋባት ውስጥ ያለ ነው። ጽንፈኛ የምትሆነው እኮ በደንብ ብሔርተኝነቱን master አድርገህ ከዛ በኋላ ነው ጽንፈኛነት የሚመጣው። ገና የአማራ ብሔርተኝነት ያልገባው ይበዛል አማራ ውስጥ። ስለዚህ ጽንፈኝነት እንዴት ነው ሊመጣ የሚችለው? እየተንተባተብክም ገና እየተለማመድክም ስለ አማራው መብት ስትሟገት ጽንፈኝነት ነው ለነሱ። ይሄ ለአማራ ብሔረሰብ መሟገት ደግሞ ለሌሎች ብሔረሰቦች ምንድነው? ጠላትነት ነው። ለምን ለሌሎች ብሔረሰቦች ወዳጅነት የሚሆነው አማራ ጨቋኝ ነው፣ በዝባዥ ነው፣ ስለዚህ ሲገደልም ዝም በሉ እንዳልሰማ የሚለው status quo ነው ለብሔረሰቦች ወዳጅነት። እች ናት። እኔ መግለጫዋን ሳነብ okay, this is the heart አልኩኝ። በቃ የመግለጫው ልቦና ይሄ ነው። ስለዚህ ስጠቀልለው ቅድም ያልኩ ቦታ ነው የምመጣው። አማራው የተፈቀደለትና ትክክል የሚሆነው ሲሞት ብቻ ነው። አልሞትም ከማለት ጀምሮ እስከ መታገል ከደረሰ ጽንፈኛ ሆኗል ማለት ነው። እሱ ደግሞ ለብሔር ብሔረሰቦች ስጋት ነው።
እንደዚህ አይነት ፖለቲካ ውስጥ ነው ያለነው።
በዚህ መሀል ግን በዚህ የመግለጫዎች ጋጋታን ብለው በዚህ መሀል አንድ የመስዋዕት በግ የሆነ አካል ያለ ይመስለኛል። የአማራ ክልል የመገናኛ ብዙኃን አሚኮ።
አሚኮ።
ከኦሮሚያ ክልል በኩልም ጽንፈኝነትን እያነሳሳ ነው የሚል ወቀሳ ተሰንዝሮበታል። ከሌላው የአማራ ሕዝብ ደግሞ ምንድን ነው ፍላጎታችንን አያንጸባርቅም፣ መጎዳታችንን እንደዛ አያንጸባርቅም በሚዲያው በኩል የሚል ወቀሳ ይደርስበታል። በሁለት በኩል እየተመታ ያለ ሚዲያ አይመስልሽም?
አዎ፣ አሁን ቅድም እኮ ያልኩህ ይሄንን ነው። አላማህን ካወቅ ቢያንስ የቆምክለት ህዝብ አብሮ ይቆማል። የብአዴን ወይም የአማራ ብልጽግና የሚዲያ ተቋማቱም የፖለቲካ ክንፉም የፈለግከውን ጥቀስ፣ ከዛ የሚመጣ ሁላ ግራ ገብ ነው። ለምን በዚህ ምድር ላይ ፖለቲካ ውስጥ እንደገቡ እኔ believe me አንዳቸው የሚነግሩ አይመስለኝም። አያውቁትም። የፖለቲካ motive ን አያውቁ። እኔ እናንተ እዚህ የተቀመጥነው ምን ልናደርግ ነው? እሱን ካላወቅን በመሀል ኳስ ልንጫወት እንችላለን፣ ተነስተን ልንወጣ እንችላለን ምናምን አይደለ? አላማህን ካላወቅ። ስለዚህ አላማቸውን ስለማያውቁ የሚሰሩት ስራ ትርጉም የለውም። ለሁሉም ለትችት የተጋለጠ ነው። ያ ነው እንጂ አሚኮን እኮ ብታይ የሚዘግበው እኮ በጣም ነው እኮ የሚደንቀው። እኔም በጣም ነበር የምከታተለው። የሆነ ሰዓት ላይ በቃ ግርም ነው የሚለኝ። ምን አሁን ይሄንን መዘገብ የራሱ አጀንዳ ኖሮት እንግዲህ አንድ ሚዲያ ሲቋቋም አለው አይደለም አጀንዳ። እንኳንስ እንደ አማራ ሕዝብ እሳት ላይ የተጣደ ሕዝብ ይዘህ ቀርቶ ማለት ነው። ሰለቸኝ ደከመኝ ሳትል ሳታጋንንም ነገርን በልኩ በደንብ አድርገህ መታገያ ነበር ሚዲያ ሰው ቢኖር ማለት ነው። ግን እነሱ against ነው እንግዲህ አማራ ሚዲያ ኮርፖሬሽን ከተባለ ስለ አማራው issue ነው አይደል? ማለባበሻ ነው የሚዘግቡት ነገር ምናምን ሁላ ማለባበሻ በቃ የፈሪ እንትን ማለት ነው። እንደዚህ ሲሉ አማራው የሚሞተው አማራ ይቃጠላል። ምክንያቱም በስሙ የአማራ ሚዲያ መባሉም አልቀረም፣ ምኑም ደግሞ እየተነገረለት አይደለም። እነዚህ ደግሞ 360 ቀን ይህንን enjoy ሲያደርጉ ይቆዩና አንድ ቀን እኔ አሁን ምን አጥፍቶ እንደሆነ እንኳ አይገባኝም። እውነት ለመናገር አሁን ኦሮሞ ብልጽግና የተቆጣበት ምክንያት አሚኮን አይገባኝም። ምን አድርጎ እንደሆነ አልገባኝም። ያንን የአማራ ብልጽግናን የተልፈሰፈሰ ህወሓትን የተቸበትን መግለጫ ስለለጠፈ ነው። የእነሱን ሁላ መግለጫ እኮ ነው የሚለጥፈው። በነገራችን ላይ ወለጋ ላይ አማሮች እየተጨፈጨፉ እኮ የወለጋ አስተዳዳሪዎች የሚያላግጡትን ልግጫ ሁላ እኮ ነው እያመጣ የሚለጥፈው አሚኮ። ቀልዱን ሁላ ማለት ነው። እንደው የአማራ ታጣቂ ነው መጥቶ የገደለው የሚሉትን ሁላ የሚለጥፍ እኮ ነው አሚኮ ማለት። ወለጋ ላይ ያለቀው አማራ ሆኖ ሳለ አይ አማራ ነው መጥቶ የገደለው የሚል አንድ የብአዴን የብልጽግና የታችኛው ካድሬ የቀለደበትን ሁላ ቁም ነገር ብሎ አምጥቶ የሚለጥፍ ነው። እንደዚህ ሲያደርግ 360 ቀን ከርሞ አሁን ምንም ሳያጠፋ ነው የሚሰደበው። ይሄ አፈጣጠር ነው። አላማ የሌለህ ከሆንክ፣ ቆፍጠን ብለህ ማትታገል ከሆነ፣ ለምን እዛ ጋር እንደተመሰረትክ ማታውቅ ከሆነ ይቀጥላል። እና ያ ነው እኔ እንደዛ ነው ማየው።
እንደው ሲጠቃለል ይሄ የኦሮሚያ ብልጽግና የሆነ ምክር ሀሳብ ያቀርባል። ጣት መቀሳሰራችንን ትተን አብረን እንስራ፣ ወጥ አቋም አልያዝንም፣ በአንዳንድ ጉዳዮች ላይ ወጥ አቋም አልያዝንም። ስለዚህ ከሌ ከሌ መባባላችንን ትተን አንድ ሆነን እንስራ የሚል ነገር ያመጣል። ይሄ የሚያሳየው ደግሞ በመካከላቸው የሆነ ያልተስማሙበት ነገር እንዳለ ነው።
አዎ፣ አሁን እኮ ምን መሰለ፣ የአማራ ብልጽግና የማይስማማበት ነገር የለውም። ስልጣን የያዘ አካል፣ የፌዴራል ስልጣን የያዘ አካል የጠየቀውን ሁሉ ይስማማል። አሁን ምን ችግር ውስጥ ገብቷል መሰለ የአማራ ብልጽግና? የአማራ awakening አለ። አሁን የአማራ awakening ማለት ከፍተኛውን ንቅናቄ አለ። አማራው በብአዴንም ተስፋ ቆርጦ አብን ላይም ያለው ነገር የተወሰነውን settle እስከሚደረግ ድረስ አሁን አብን ላይ ያለውም ነገር ብዙ እንትን ያረካው ይበዛል። ስለዚህ ፋኖን እንደ መድን አይቷል የአማራ እንትን። አሁን እነዚህኞቹ የሚጠይቁት እንግባባ የሚሉት ማለት ነው። እንግባባ የሚሉት በኦነግ ሸኔ ላይ አይደለም፣ በፋኖ ጽንፈኝነት ላይ ተግባብተን እንቀጥቅጥ ነው የሚለው ኦሮሞ።
በኦነግ ሸኔ ላይ ግን መግባባት ለምን ይጠበቅባቸዋል? በተወካዮች ምክር ቤት ቀርበው ሽብርተኛ ብሎ ፈርጀ
በ action ኑ ላይ ማለት ነው። በማጥፋቱ action ላይ መች እናንተ አጠፋችሁ አይልም። ይሄ አሽከር ነዋ። አየህ፣ ተግባብተናል፣ ግን እናንተ ሳትፈቅዱ እንደው አማ ይግረምህና እስቲ ቆይ አንተ አንድ መንግስት ያልደገፈው አካል በፀሐይ በጠራራ ፀሐይ በደንብ አድርጎ ወታደር ጭኖ ኮራ ብሎ እየነዳ የሚሄደው ወዴት ነው? እስኪ ንገረኝ። እንደገና አፈ ሰማይ ህዝብ የሚያሰለጥነው እንዴት ነው? እስኪ አንተ የሆነች ነገር አድርግ እዚህ ሰፈር፣ ማንም ዝም አይልህም እኮ። መንግስት ከች ነው የሚለው ወዲያው። መንግስት ባለበት ካሰለጠንክ፣ ካስታጠቅ፣ ካጓጓዝክ መንግስት ፈቅዶልህ ነው። ሶስቱም ሳይቋረጥ ነው የሚሆነው። ደግሞ በኦሮሚያ ክልል ትመለመላለህ፣ ታሰለጥናለህ፣ አንጣለህ፣ ታስመርቃለህ ነጭ ድንኳን። ከዛ በኋላ ደግሞ ወደ ፈለከው ታንቀሳቀሳለህ። አንድ ቀን ወለጋ፣ አንድ ቀን ጉጂ፣ አንድ ቀን ምንጃር፣ አንድ ቀን ምናምን፣ አንድ ቀን ደጀን። ደጀን እኮ ጎጃም ይሄዳሉ እኮ አታውቅም? ይሄን ይሄን ሁላ የምትንፈላሰሰው እንዴት ነው? አስቁመው ታክሱን ላይ ይወስዳሉ። በነገራችን ላይ ፋኖስ ለማንኛውም አሁን የነገርየው ይሄ የኦነግ ሸኔ ነገር ይሄ ነው። 4 ዓመት ብአዴን ተበሳጭቶ ሲያወጣ ይታወቃል። ሰው ሳይሞት ያደረበት ቀን የለም ወለጋ። እናንተ ጽንፈኝነትን እየተንከባከባችሁ ምናምን ብሎ ብሎ እንደዚህ አይነት የተናደደ መግለጫ አውጥቶ ያውቃል? አያውቅም። 4 ዓመት ሙሉ ማለት። ይሄኛው ግን ዛሬ ምንጃር ላይ እነዚህ ሰዎች ተመቱ ነው። ያው እኮ አሁን መተው ቢሆን እኮ ኦነግ ሸኔ ናቸው። በነገራችን ላይ ስለመቱ ነው። አሁን አንድ ጊዜ የሚሊሻ ናቸው፣ አንዴ ለስራ ነው የተሰማሩት ምናምን የሚባለው። ለማንኛውም ግን እንስማማ ሲባል ወደ ነገር ስመጣ በጽንፈኝነት ላይ አልተስማማንም እንስማማ ማለት በፋኖ ማጥፋት ላይ እንስማማ ነው። ብአዴን ችግር ኖሮበት አይደለም። በፋኖ ለመቀጥቀጥ ኧረ ምንም ምንም ችግር የለበትም እኮ ብአዴን፣ ነግሬያለሁ ቅድም፣ አላማ do and do not አያውቅም። ስለዚህ ምንም ያደርጋል ችግር የለውም። ግን አሁን ችግሩ ምንድነው? ሊያረግ ሲሄድ ህዝቡ እንደዚህ ነው የሚያየው። Awakening አለ ብያለሁ፣ የአማራ awakening እና ፋኖን አትንኩ ነው ትንሽ ትልቁ እያለ ያለው፣ ድጋፍ አለው በጣም። ይሄ ደግሞ የአማራ ህዝብ አሁን ፋኖን መርምሮ እንደዚህ ምናምን ብቻ አይደለም። እውነት ለመናገር በአጭር ጊዜ ነው ከተጀመረም እንደገና እንዲህ perfect ነገር የለም። አሁን አማራው እንደዚህ stick እንዳረገበት ሆኖ perfect አካል አይኖርም። ገና ብዙ አመት ኖረህ ነው ያም ነገር የሚመጣው። ግን አማራው ምንድነው እንዳልኩ ነው፣ በእነዚህ በሰላማዊ ታጋዮች ላይ hope ስላጣ ይሄኛው ያረገኝን ያርገኝ ነው እዚህ ጋር። ስለዚህ እነዚህ ጋር ለመስማማት ብአዴን ችግር የለበትም ብያለሁ። ከኦሮሞ ብልጽግና ጋር ተስማምቶ ፋኖን ለመቀጥቀጥ እኮ ምልክቶች አሉ እኮ፣ በጣም እኮ ስንት መስዋዕትነት የከፈሉ ፋኖች እኮ እያየ ነው እየተገደሉ። አሁን ወያኔ ያልገደላቸው እየተገደሉ ነው በአሳዛኝ ሁኔታ። እሱን እያደረገ ነው፣ ችግር የለበትም ብአዴን። ግን አልረካም ኦሮሞ ብልጽግና ፋኖን እንደዚህ በማጥፋት በኩል አልረካም። አማራ ብልጽግና በሚያደርገው ጉዳይ ላይ ስላልረካ ከዚህ በላይ ሂድልኝ ነው፣ ሂድልኝ፣ ጽንፈኞች እነሱ አጥፋልኝ ነው። ይሄ ደግሞ የማጥፋት ችግር የለበትም፣ ግን ይፈራል ህዝቡን ነው። ህዝቡ ከተነሳ ያው ይታወቃል፣ ቋፍ ላይ ያለ ነገር ነው ያለው በአማራ ህዝብና በብአዴን መካከል። ስለዚህ ያቺ ቋፍ ብትነሳ መቼስ የት ይሄዳሉ? መቀሌም እነዛ ሲሄዱ ይዘዋቸው አልሄዱም እኮ አይደለ? አስቸጋሪ ነው የሚሆነው። እና ከህዝብህም ጋር ተጣልተህ እዚህም ጋር ከጌቱ መሀል ላይ ነው ያለው። እና ያ ነው አልተስማማንም በጽንፈኝነት definition ላይ ማለት ፋኖን እናጥፋ ስንላችሁ በእኛ page አልመጣችሁም ነው እንጂ ስለሌላ እየተወራ እንዳይመስልህ። አይ እናንተ እኛ ይሄን ከጠፋ እናንተ ማጥፉ ቢባል እንኳን እኮ ይሻላል። ያኛው negotiable አይደለም፣ አይነሳምም ጭራሽ። ያ ነው እኔ እንደዛ ብዬ ነው የምረዳው።
አሁን ይሄ መለያየታቸው የአቋም መለያየት አብን ያወጣውን መግለጫ በደንብ እንድናየው ያደርገናል። አብንም እናንተ መካከል ችግር አለ፣ ያንን ችግር ወደ ህዝቡ አታውረዱት፣ እዛው ራሳችሁ ፍቱት የሚል መንፈስ ያለው መግለጫ ነው ያወጣውና አብን ራሱ ግን እንደ ፓርቲ እንደ ምንድን ነው የአማራ ፓርቲ እንደመሆኑ መጠን የተጠቀማቸው ቃላቶች በራሳቸው ልክ ናቸው ወይ? ማለት ያለበት እንደዛ ነበር። ንጹሐን የሚል ቃል ይጠቀማል፣ ዜጎች የሚል ቃል ይጠቀማል፣ ኢትዮጵያውያን እንደዚህ የሚሉ ቃላቶችን በመግለጫው ይጠቀማል። ከአብንነቱ ከአማራ ብሔራዊ ንቅናቄ ፓርቲነቱ ይሄ ይጠበቃል ወይ?
ከአብንነቱን ብቻ ሳይሆን ከደረሰው ጉዳት፣ የደረሰው ጉዳትም በማን ላይ ነው የደረሰው? እሱ ቆሜለታለሁ በሚለው ህዝብ ላይ ነው። ስለዚህ እሱን ስም ጠርቶ ማድማት ሲገባ ያው አሁን የመጣው የአብን ፋሽን እሱ እንግዲህ እንዴት አይተውት እኛ እነሱ የሚሉት እኔ ያው ጠይቄም ነበረ፣ እድገታችን የትግላችን እድገት ነው አይነት ነገር ነው። እንግዲህ መአድ የነበረው ወደ መኢአድ ሄዷል። እነሱ ደግሞ ወደ ምን እንደሚሄዱ እናያለን። ወደዛ ነው እንትናቸውን ሳየው ቅላጼያቸው እሱ በትክክል የሁሉንም የአብንን ይወክላሉ የአመራሮች ነው። እኔ የአመራሮቹ ነው የሚመስለኝ በበኩሌ፣ ምክንያቱም አብን የታችኛው እንትን እንዴት እንደሆነ ስልም ከሞላ ጎደል አውቃለሁ። ስለዚህ እሱ የፓርቲው እንትን ነው ወይ እስቲ ቀስ ብለን የምናየው ነገር ይሆናል። ግን እንደው for granted ስንወስደው መግለጫውን አብን የሚለው ምን መሰለ፣ መጀመሪያ አንደኛ አንተ ካልከው terminology ጋር ይገርመኛል፣ እኔም ያንተ ሀሳብህን እጋራለሁ። መጀመሪያ ግን የችግሩን ምንጭ አድርጎ ያስቀመጠው ራሱ ይገርማል። እናንተ ተስማሙ፣ የእናንተ ሽኩቻ ነው ይሄን ያመጣው ይላል እና የእናንተ መጣላት ይሄኛውን incident አመጣ ነው መሰለኝ የሚለው፣ እንደዛ ለማለት መሰለኝ የተፈለገው። የእነሱ መጣላት ነው incident ኡን ያመጣው ወይስ incident ኡ ነው የእነሱ መጣላት ያመጣው? እኔ ደግሞ ገልብጬ ነው ማየው። እናንተ እርስ በርሳችሁ ማትስማሙ ስለሆነ ወደ ህዝብ ለህዝብ ግጭት አወረዳችሁ ነው።
እዛው ፍቱት ነው ሲጠቃለል፣ በመካከላችሁ ልትፈቱት የሚገባ ችግር ነው።
አዎ፣ አይ ራሱ ችግሩም የእናንተ ሽኩቻ ነው ይላል እኮ ወረድ ብሎ ራሱ ችግሩን
የፖለቲካ ልሂቃኑ የፈጠሩት
ሽኩቻ ነው ይላል። ሽኩቻው ነው ግድያውን ያመጣው ከሆነ እኔ እንደዛ መሰለኝ ለማለት የተፈለገው ግን አይመስለኝም።
የኦሮሞ ብልጽግናና የአማራ ብልጽግና ሽኩቻ ጀምረውም ከሆነ ሽኩቻው የመጣው በጣም ግድያ ሲበዛ፣ የአማራ ሕዝብ ሲጮህ፣ ብአዴን ደግሞ ወዴትም መሆን ሲያቅተው፣ ያው አላማው የፌዴራል ስልጣን ያዘው ማገዝ ነው ብዬ ያለው። አሁን ግን ያ ነገር easy አልሆነለትም፣ ቀላል አልሆነለትም እና በአማራ እንትን ምክንያት ማለት ነው። ስለዚህ እሱ ነው። ለማንኛውም አብን ምንድን ነው የሆነው እዚህ ጋር? በራሱ ጸብ ገላጋይ ሆኖ ነው የመጣው። እናንተ ሁለታችሁ ተረጋጉ ነገር ነው እና የገላጋይነት ነገር ነው ይዞ የሚመጣው። እሺ ይገላግል፣ እሱ ችግር የለውም ከመሰለው፣ እንደዛ conceive ካረጉት ችግሩን መብት ነው። ይሄ ነው solution ኑ ብለው ካሰቡ፣ የኦሮሞና የአማራ ብልጽግና እንትን ካሉ በቃ ሁለተኛው ወለጋም ላይ ምንጃርም ላይ አይተኮስም ነው ነገርየው። አይደለም ግን really እንደዛ አይደለም ነገሩ። አንደኛ፣ ሁለተኛ የእናንተ ችግር ነው ያመጣው የሽኩቻ ወረድ ብሎ ይላል። ከላይ ደግሞ ምን ይላል ነገሩ? ህወሓት የዘረጋው
የመከፋፈል ስርዓት የእሱ ተከታይ ነው፣
የእሱ ምክንያት ነው ይላል ህወሓት የዘረጋው። ይሄ ምንድን ነው? አሁንም በችግር አጠገብ አለማለፍ። ለምን የችግሩን core ከነካ ጌታ ነው ችግሩ የሚፈጥረው። ጌታው ኦሮሞ ብልጽግና ነው። እሱን ቀጥታ ላለመናገር ነው አብንም ዳር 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 የሚለው። አሁን እውነት ለመናገር ሽኩቻውም አይደለም፣ ቅድም ብየዋለሁ። ህወሓት የዘረጋውም ብቻ አይደለም፣ ህወሓት ይዘርጋው እንጂ ኦህዴድም እየተንከባከበው ነው አይደል እንዴ? በፍጹም ህወሓት የዘረጋውና ኦሮሞ ብልጽግና ማይስማማበት ምን አለ? ስለዚህ ስለ ምንጃሩ ጉዳይ ከሆነ እያወራ ያለው አብን፣ የምንጃሩ ጉዳይ የትርክት ጉዳይ ነው እንጂ የሽኩቻም የምናምንም ጉዳይ አይደለም። የህወሓት ዝርገታም ጉዳይ ነው ካልክ የህወሓት ዝርገታም የትርክት ጉዳይ ነው። ያ ትርክት ምንድን ነው? አማራውን በደለኛ የሚያደርግ ትርክት ነው። ስለዚህ አማራውን ክልሉ ድረስ ሄዶ ማጥቃት የመጣውም ከዛው ትርክት የተነሳ ነው እና አማራን የማጥቃት የፖለቲካ ፋሽን ስላለ አማራው ተጠቅቷል ነው። በቃ ዜጋ ንጹህ ምናምን ድክም የሚያደርግ ነገር ነው። To the point አይደለም ነገሩ የተነሳው። እንደገና ደግሞ ራሱ አብን እንትን አይደለም፣ consistent አይደለም። አንዴ እናንተ ሽኩቻ ነው ይላል፣ አንዴ ህወሓት ነው ይላል። መከረኛ ህወሓት ያው ቅድም እንዳልኩ ነው። ሌላ ደግሞ ይሄ በአብን አፍና በአማራ ብልጽግና አፍ የተከተተ አሰልች ቃል አለ። ህዝባችንን ማህበራዊ ረፍት ለመንሳት፣ ማህበራዊ ረፍት ለመንሳት አይደለም፣ ከተቻለ ለማጥፋት ነው፣ ከተቻለ አከርካሪ ለመስበር ነው። እነሱ እንደዛ ነው የሚናገሩት። ምንድነው ማለት እንትን ማልመጥመጥ አማራን አከርካሪ መተን ነው የብሔረሰቦች ሰላም የምናመጣው ነው። በቃ ተናግረውታል እኮ indirectly ም directly ም። እና የአብን እንትን ግራ ነው የሚገባህ፣ ማለት የመገላገል እንትን ይዞ ነው የመጣው። ችግሩን በትክክል define ያደረገ አይደለም። Plus እናንተ ተው ነው የእናንተ ሽኩቻ፣ ሽኩቻ አይደለም። ሁለቱ ነገታ ያለው ወንድሜ ወንድሜ ሲባባሉ ምንም አሁን እንግዲህ ምን እያለ እንደሆነ አብን ያልገባኝ ነገር ሁለቱ በማን ነው የሚጣሉት? ብአዴን የአማራ ህዝብ ተነካብኝ ብሎ ነው ወይስ ምን ያጣላቸዋል? ቆይ ሁለቱም anti አማራ የሆነውን establishment ሊገነቡ ነው የተቀመጡት እዛ ጋር። ምንድን ነው ሁለቱ የሚጣሉበት ምክንያት አልገባኝም እኔ። እና ምን ታይቶት አብን እንደዛ እንዳለም ብዙም እንደኔ ግልጽ አይደለም። እንደውም ከሁሉ የገረመኝ የአብን መግለጫ ነው፣ ግራ ያጋባኝ ማለት ነው።
ከዚሁ ከአብን መግለጫ ግን አቋሙ አሁን ምን ይሆናል ብለሽ አሰብሽ? መግለጫውን ስታዩ ማንን ተጠያቂ ያደረገ ይመስልሻል?
ማንንም እንደው በግልጽ ማንንም ተጠያቂ አላደረገም። ግን የአሽሙር ነገር ደግሞ ታያለህ። ልክ እንደ ብአዴን የብአዴን ቅላጼ እያየሁበት ነው እኔ አብን ላይ አሁን አንዳንዴና አብን ብአዴንን አይተህ ከሆነ መጀመሪያ ያወጣው መግለጫ ላይ እንትን ኃይሎች እንደዚህ ኃይሎች ምናምን ምናምን ይላል እና ከህወሓት ጋር አውቃችሁም ሳታውቁ የምትደራጁ ምናምን information የምታሰራጩ ምናምን ይላል። እከሌ ብሎ ስም የማይጠራ የፈሪ gossip ነው፣ የሆነ ሀሜት ነገር። እንትንም አብንም ያችኑ ነው፣ ይፈራል ኦሮሞ ብልጽግናን ለመንካት ወይም ወደዛ አካባቢ ላለመጠጋት ማለት ነውና እንደዚህ እንደዚህ ህብረ ብሔራዊነት አሁን ግን የሚያወራው ስለ ኦሮሞ ብልጽግና እንደሆነ የምታውቀው ትንሽ በፓርቲ ውስጥ ያለ ሽኩቻ ይላል። በብልጽግና ውስጥ ማለቱ መሰለኝ። በብልጽግና ውስጥ ያለ ሽኩቻ የሚለው እንደዚህ ብለህ ለአንድ ሰው ብታቀርብለት በአፋር ብልጽግናና በጋምቤላ ብልጽግና መሀል ነው? በማን መሀል ነው? በሲዳማ ብልጽግናና በምናምን ብልጽግና ነው? በማን መሀል ነው ነገሩ ያለው? ይሄ ለዚህ ሁላ ክፍት ነው። ለ11ዱም ብልጽግናዎች ክፍት ነው ነገሩ። እንደዚህ around the bush መሄድ የለብህ።
እንደ አንድ ፓርቲ አይቷችሁ ተዋህደናል ስላሉ እንደ አንድ ፓርቲ ስላያቸው
ፓርቲው ነው ማለት ያለበት፣ የፓርቲው ችግር ነው መባል ያለበት ከሆነ በእናንተ መሀል ነው እኮ የሚለው፣ በሊቃኑ መሀል ነው። ስለዚህ ነገሩ ደግሞ በአማራና በኦሮሞ ክልል መሀል የኦሮሚያ ኃይሎች የአማራ ክልልን ህዝብ የሄደው ስላጠቁ civilian ንም ምናምን ስለገደሉ ነው። ይሄ ነው ሀቁ። ምክንያቱም ምንጃር ነው እስከማውቀው ድረስ አማራ ክልል ነው። ስለዚህ እንደዛ ነው ጉዳዩ። ስለዚህ እያወራ ያለው አብንም ሸፋፍኖት እንደ በቆሎ ማለት ነው እያወራ ያለው ስለ ኦሮሞ ብልጽግና ነው። አሁን ከነዚህ ሁላ ነገሮች የምታየው ኦሮሞ ብልጽግና እንዴት ascendancy ውን እየገነባ የማይናገሩት በሬ እየሆነ እየሆነ እንደመጣ ነው የሚያሳይ። እየገዘፈ እየገዘፈና እሱን መናገር ስሙን መጥራት እንዴት እያስፈራ እንደሆነ ያሳያል። ያን ሁላ ነው የማየው በቀጥታ። እነሱ ግን መናገር ሲፈልጉ የአማራ አክራሪዎች፣ የአማራ መንግስት የሚመራው፣ የአማራ ክልል መንግስት የሚመራው አሚኮ ሲል እኮ አማራ ክልል መንግስትንም እየወረፈ ነው። ታውቃለህ አይደል? ቀጥታ ስምህን ጠርቶ።
ያው የመንግስት አፍ ነው፣ የክልሉ መንግስት አፍ ነው አሚኮ በሚለው።
ያ አይ የክልሉ መንግስት ራሱ አሚኮን allow አድርጓል። ስለዚህ ጽንፈኝነትን እያበረታታ ነው በሌላ አባባል። ወለጋ ላይ ግን ያ ሁላ ደም ሲፈስ ብአዴን ተናግሮ አያውቅም። ይችን ተመሳሳይ ነገር ተናግሮ አያውቅም። ስለዚህ ማን ይፈራል ማን ይፈራል ይታያል። እንግዲህ ይሄንም ታይበታል። ወደ አብን ስንመጣ አብንም ይሄንኑ ነገር ነው፣ የፈራ ተባ ነገር ነው የሚያወራው። ግን ያው ጥሩ advanced reader ከሆንክ ይገባሃል ምን እያለ እንደሆነ። ምንድን ነው የሚለው? ህብረ ብሔራዊ ወንድማማችነትን የምናወራው በብልጠትና በአፍ አይደለም በተግባር ነው ይላል። ስለ ህብረ ብሔራዊ ወንድማማችነት ያወራው ደግሞ ማን ነው? ኦሮሞ ብልጽግና ነው። እሱን አንደኛ እሱን ያነሳል እና ይሄንን በቀጥታ የምናደርገው ነገር ነው። ሌላው ዋናው ዋና የሚያሳይህ እንደው ወዲያ ወዲህ ማያስብለው ስለ ኦሮሞ ብልጽግና እያወራ መሆኑ የምታውቀው ምንጃር የአማራ ክልል ሆኖ ሳለ በእኔ ክልል ገብቶ ብሎ ማውራት ይላል። ይሄን ያወራው ማን ነው? የኦሮሚያ ብልጽግና ነው። ስለዚህ የኦሮሚያ ብልጽግናንም ለመክሰስ ይሞክራል። ብቻው እንዳይከሰው ደግሞ ሽኩቻ ብሎ አማራ ብልጽግናንም ይመታል። ያው ነሆለል ከሆንክና አጥንት ከሌለ ሁሉም አንተ ላይ ነው የሚንደረደረው። በነገራችን ላይ ብአዴን ላይ ማይንደረደር የለም። ለምን? ስለዚህ አብንም safe ለመሆን ኦሮሞ ብልጽግናን ብቻ ላለመናገር አማራ ብልጽግናን አስገብቶ የችግሩን አማራ ብልጽግና ከተወቀሰ underperform በማድረግ ነው የሚወቀሰው እንጂ በጽንፈኝነት አይደለም። እውነት ለመናገር በሽኩቻ እንዴት ሽኩቻ እኮ ማለት እኩል ጉልበት ሊኖር ይገባል። መጀመሪያ እንደው ማይሙት አሁን ኦሮሞ ብልጽግናና አማራ ብልጽግና ተሻኮቱ ቢባል ዓለም አይስቅም? እንዴት ሆኖ በምን ኪሎ መጀመሪያ ነገር ምንም አላማውን ማያውቅና ይሄ በጣም ስራውን astute በሆነ ሁኔታ እየሰራ ያለ ፓርቲ ጋር እንዴት አድርገህ ታወዳድራለህ? እና የአብን ራሱ ግርም ነው ያለኝ እኔ ሁለቱን ይወቅሳል። ከዛ በኋላ ግን ኦሮሞ ብልጽግናን ቀጥታ ላለመናገር የፈሪ ጓሮ የሚያጉረመርም ባሪያ የለም እንደዚህ ወጣ ብሎ እንደዛ አይነት ነገር ነው የሚያነሱት። እና የአማራ ክልል ምንጃር የአማራ ክልል ሆኖ ሳለ የኔ ክልል ነው ማለት ምናምን ምናምን ይሄ አያዋጣም። ያው ኦሮሞ ብልጽግናን ለመናገር ነው።
ስለዚህ በስም ባይጠቅስም እንዲሁ በገለምዳሚ ብሎታል ነው።
ኦሮሞ ብልጽግና ግን አሁን ለአብንም እኔ መናገር የምፈልገው ምንድነው የሽኩቻም ጉዳይ አይደለም፣ ይሄ መከረኛ ህወሓት ጉዳይም አይደለም፣ የትርክት ጉዳይ ነው፣ የ establishment ጉዳይ ነው። አማራውን እያስገደለ ያለው እንደው ስለማያውቁ ከሆነ እንደዚህ የሚጽፉት ማለት ነው። እያወቁ እንደሆነ ይገባኛል። እንደው ስለማያውቁ ከሆነ ግን ብለን benefit of the doubt የሚባል ነገር አለ እንያዝላቸውና እንደሱ ከሆነ አይደለም፣ really አይደለም፣ እንደዚህ የትርክት ጉዳይ ነው። አማራውን መቀጥቀጥ ነውር አይደለም የሚል establishment ስላለ ብገላችሁስ ምን አዲስ ነገር መጣ? ምንድን ነው የምትሉት? ጽንፈኛ ልትሆኑ ፈልጋችኋል ማለት ነው አይነት ነገር ነው። እና ነገርየው የትርክት ጉዳይ ነው እንጂ እናንተ የምትሉት የሽኩቻም የህወሓት ዝርገታም አይደለም። ህወሓት ዘርግቶም ከሆነ አዎ የዘረጋውን ግን ህወሓት ሲሄድ ያቆም ነበር አይደል እንዴ? አሁን መቼስ ህወሓት ቤተ መንግስት ነው ሊሉ አይችሉም አይደለ? ስለዚህ ህወሓት ቤተ መንግስት ለቆ ሲሄድ ለምን አልቀረም? ተንከባካቢው ስለተተካ ነው። ተንከባካቢው ለምን ተተካ ካልክ ደግሞ ስልጣን የያዘው ጎራ ያ ጎራ ስለሆነ ነው። ያኛው ሲወርድ ያኛው ይተካል እንጂ ሌላ አይመጣም። ምክንያቱም አሸናፊ ጎራ ነው ያ ጎራ። ያን ጎራ ከስልጣን unseat ለማድረግ ጠብሰቅ ያለ ትግል ያስፈልጋል። እዛና እዚህ ማለት ሳይሆን እሱን ነው፣ እንደዛ ነው። እኔ
እንግዲህ አሁን መስከረም ይሄ ሁሉ ነገር አሁን ያወራንባቸው ነገሮች እንዳሉ ሆነው እንደው እኔና አሁን እኔም የምታዘበው ይህንን ፕሮግራምም የሚታዘቡ ሰዎች ምን ሊሉ ይችላሉ ብዬ አስባለሁ። ጉዳዩ ሁሉ ያለው እከሌ ነው ገዳዩ ወይ ደግሞ እዚህ ክልል የተደረገው እዚህ ነው፣ ይሄ ነው ጥፋተኛ፣ ይሄ ነው አይደለም፣ ሟቾቹ ላይ ትኩረት ያደረገ አካል የለም። ወደፊት ይሄ ነገር ተደጋግሞ ቢመጣ በእርግጥ ተደጋግሞ የተደረገ ነው ኢትዮጵያ ውስጥ አዲስ ነገር አይደለም። ግን ወደፊትም ቢመጣ አሁንም ትኩረት የሚደረገው ገዳዮቹ ላይ እንጂ ሟቾቹ ላይ አይደለም። ሟቾቹ እንዴት መሞታቸው ይቀንስ የሚል ነገር አሁን ያወራናቸው መግለጫዎች ውስጥ የለም። ከዚህ አንጻር ምን ሊደረግ ይገባል የሚል የሆነ አስተያየት እንድትሰጪን እጠብቃለሁ። ከዛ ውጭ ግን በጣም ያስደነገጠኝ ነገር የፌዴራሉ መንግስት ዝምታ ነው። በጤና ነው ወይ?
አዎ፣ የፌዴራል መንግስት ማለት እኮ ያው አቶ ሽመልስ ሲያወሩ ያው ነው ውሰደው dominance ኣቸውን establish ስላረጉ የልቡን ይናገርለታል። የኦሮሚያ ክልል ባለፈው ነግሬሃለሁ። የፌዴራሉ መንግስት ማለት ሽፋን ነው ብያለሁ። በአገር ሰገነት ላይ የተቀመጠ ኦህዴድ ነው። በቃ በሀገር ስልጣን ላይ የተቀመጠ ኦሮሞ ብልጽግና ነው። Even እንደው ለይሉኝታም ብሎ እንኳን አንዳንድ የመከፋፈል ነገር አታይም። ስለዚህ የኦሮሞ ብልጽግና ወጥሮ እየተዋጋ ስለሆነ ፌዴራል መንግስቱ satisfied ሆኖ ነው የሚያዳምጠው፣ መሀል አይገባም። እሱ ነው ጥሩ ጥያቄ ነው። በእርግጥ ጥያቄ ግን ያ ነው መልሱ ሊሆን የሚችለው። ሌላው ሟቾቹ ላይ አተኮረ የለም ላልከው ሟቾቹ ላይ ነው አሁን እኛ አተኩረን እያወራን ያለ ነው። የሞቱት በአማራነታቸው ነው። የትርክት ሰለባዎች ናቸው። እነዚህን ሰዎች ለማዳን የተካሄደው አካሄድ ደግሞ ከጽንፈኝነት እየተወሰደ ነው። ስለዚህ ስለ ገዳይ ስታወራ፣ ገዳይ መሳሳቱን ስታወራ ገዳይ አይኑር ስትል ሟች አይኑር ማለት ነው በሌላ አባባል። እና ስለ ሟች ማውራት ምን helpless ናቸው እኮ እነሱ። ማንም መጥቶ አገር ሰላም ብለው በር ዘግተው የተኙ ሰዎች ናቸው። ስለ እነሱ ምን ይወራል? ግን ያው መጎዳታቸውን ነው የምታወራው። እሷም sorry ብለናል። ያው እንዲህ የምንሆነው ለዛ ነው፣ እንዳይሞቱ ነው። ስለዚህ ስለ ገዳዩ ስታወራ ስለ ገዳዩ ጉልበት እንዲዝል ገዳዩ ምንን ተተግኖ ነው የሚገለው? እሱ ነው ያው የምለው። ምንን ተተግኖ ነው? በቃ ትርክትን ተተግኖ ነው። ግን ሶስቱ መግለጫዎች ውስጥ ያ ትርክት ያ የተጋለጠ ህዝብ ለምን እንደሆነ እንዴት እንደሆነ ራሱ ለአማራ ቆም ያለው የሚሉት ሁለቱ ፓርቲዎች አያወሩትም። እረፍት ለመንሳት ይላሉ። በጣም ማን ይሄን dictionary እንዳቀበል አላቅም። ማህበራዊ እረፍት ለመንሳት ካሉ ትልቅ ትግል ታግለዋል ብለው ነው የሚያስቡት እነሱ። ወይም ትልቅ ችግሩን በቃ አምጥተው ቁጭ አድርገዋል፣ በሰሃን አድርገው ያስባሉ። ምንድነው ማህበራዊ እረፍት መንሳት ራሱ ቢያብራሩት ደስ ይለኛል። ማህበራዊ እረፍት ማለት እኮ በጣም ከሆነው ነገር ጋር ስታነጻጽረው በጣም ኪሎ የቀለለ ንግግር ነው። ህዝባችንን ማህበራዊ እረፍት ለመንሳት ምናምን ካሉ በኋላ በቃ አይገባኝም። እና እንደዛ ነው ብቻ እኔ እንደዛ ነው የማየው።
በጣም ጥሩ መስኪ፣ ሀሳቦችን የጨረሽ ይመስለኛል።
ጨርሻለሁ።
ውድ ቤተሰቦቻችን የዛሬውን መርሃ ግብራችንን በዚሁ ያጠናቀናል። ከጅማሬ እስከ ፍጻሜ ድረስ አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ኢትዮ ንቃትን subscribe አድርጉ፣ የደወል ምልክቱንም እየተጫናችሁ ቤተሰባችን ሁኑ። ቪዲዮቻችንን ደግሞ share ና like እያደረጋችሁ ለወዳጆቻችሁ ታጋሩ ዘንድ በአክብሮት እየጋበዝን በዚሁ እንሰናበታችኋለን። ሰላም ሁኑ።